ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ያዘጋጀሁላችሁ አርዕስት ورضوان من الله أكبر ይላል። ሱረቱ ተውባ ላይ ያለ አንድ አንቀጽ አለ። ከሱ የወጣ ነው ማለት ነው። ጠጋ ጠጋ በሉላቸው፣ ውጭ ያሉ ሰዎች አሉ። قال الله تعالى: وعد الله المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ومساكن طيبة في جنات عدن ورضوان من الله أكبر ذلك هو الفوز العظيم። እቺን አንቀጽ ይሆናል ባላህ ፍቃድ የምንነጋገርባት ማለት ነው። የአላህ ውዴታ የሰው ልጆች በጠቅላላ ሊፈልጉ ከሚገባው ጉዳዮች ሁሉ በጠቅላላ እዚህ ጉዳይ ላይ ነው ትኩረት መስጠት ያለባቸው። ፍሰት የቁርአን አንቀጾች የትኛው ከየትኛው ጀመረ፣ ከየት ተነሳ፣ የት ደረሰ የሚለውን ጠንቅቀን ልናውቅ ይገባል። ብዙ ጊዜ ከቁርአን ልንጠቀም ያልቻልነው ተደቡር አናደርግም። ረመዳን አሁን ብዙ ሰው ሁለት ያከተምኩ አንድ ያከተምኩ ይላል። የትም ቦታ ላይ ግን ቆም ብሎ እንዴት ምታምር አንቀጽ ናት በአላህ ሳይል አልፎታል። ለምን? እሱ የሚያሳስበው ምንድነው? ከበቀራ ቁል አዑዙ ቢረቢናስ ላይ መድረሱ ነው እንጂ እነዚህን የመሳሰሉ አንቀጾች ያልፈዋል። ትርጉሙ ምን ማለት ነው? ወዐደ አላህ፣ አላህ እኮ ቃል ገብቷል፣ ቀጠሮን ቀጥሯል። ማንና ማንን? አልሙእሚኑን ወንድ አማኞችን፣ ወልሙእሚናት ሴት አማኞችን፣ ጀናቲን ጀነትን እኮ ቀጥሯቸዋል። ሚን ተሕቲሃ በውስጧ አልአንሃር ፈሳሽ ወንዞች አሏት። ጀነት ውስጥ አራት አይነት ፈሳሽ ወንዞች እንዳሉ አላህ ነግሮናል። ነቢዩ ሰለላሁ ዐለይሂ ወሰለምም አብራርተውታል። የወተት፣ የማር፣ የውሃና የኸምር። እነዚህ ፈሳሾች በጠቅላላ ደግሞ የሚወርዱት ከየት ነው? ጀነተል ፊርደውስ ከተባለችው ከታላቋ ጀነት ከሷ ነው የሚወርዱት። ኻሊዲነ ፊሃ ከገቡ በኋላ ጸጋውን ካዩ በኋላ ደግሞ ተመልሶ መውጣት የሚባል ነገር የለም። ዘውታሪ ሲሆኑ ወመሳኪነ ጠይበተን የሚያማምሩ ቤቶች ደግሞ ይሰሩላቸዋል አሉ። ይሄን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ዑመርን አስመልክቶ ምን አሉ? ዑመር አሉ ጀነት ላይ ከውስጥም ከውጭም የሚያሳይ የመስታወት ቤት ተሰርቶለታል አሉ። ውስጥም ሴት ተቀምጦለታል አሉ። ከዛ ጠጋ ብዬ ላይ አልኩና የወንድሜ የዑመር ቅናት ትዝ ብሎኝ ወደ ኋላ ተመለስኩ አሉ። ዑመር አለቀሰ። እኔ በእርሶ ቀናለሁ ወይ ብሎ። ለእያንዳንዱ ጀነት ለሚገባ ሰው አላህ የጀነት ሰው ይበለን። አላህ ምን አዘጋጅቷል? የሚያማምሩ ቤቶችን አዘጋጅቷል። في جنات عدن ዘውታሪ በሆነችው ጀነት ላይ። ከዛ አላህ ምን አለ? ورضوان من الله أكبر። ጀነት ውስጥ ግን አለ ከሚባለው ጸጋ በጠቅላላ እኮ የሚበልጠው አለ የትኛው ነው? ከአላህ የሆነው ውዴታ ነው አለ። ሐዲስ ይመጣል፣ ይሄን በሰፊው ያብራራለን። ذلك ይህም እኮ ከላይ የተጠቀሱትም ጸጋዎችም ይሁኑ እነሱን ሁሉ ጀነትንም ውስጧ ያለውን ሁሉ የሚበልጠው በአላህ መወደድ هو الفوز العظيم ታላቁ እድል ማለት እኮ ይሄ ነው አለ። እዚህ ከመድረሱ በፊት እዚህ ምዕራፍ ላይ ከመድረሱ በፊት ፍሰቱ ምን ይመስል ነበረ? ሱረቱ ተውባ ላይ ከ67ኛውና 68ኛው አንቀጽ ላይ ስለ ሙናፊቆች አላህ ይናገራል። ምን አለ? አልሙናፊቁነ ወልሙናፊቃት፣ የወንድ መናፍቃንና የሴት መናፍቃን። ሙናፊቅ ማለት ከላይ ይሰግዳል፣ ይጾማል፣ በምላሱ ላኢላሃ ኢለላህ ይላል፣ ሐታ ጂሃድም ይሳተፋል። ውስጣቸው ግን ሳያምንበት። ለምን ይሄ ያስፈልጋቸው? መካ ላይ ኒፋቅ አልነበረም። ጉልበት ስለነበራቸው አመፀኞቹ አማኞቹን በመቅጣት ላይ አቅም ነበራቸው። ወደ መዲና ግን አማኞቹ ከተሰደዱ በኋላ የመዲና ሰዎች እምነትን ተለማምደው ቀድመው መዲናን ለሙስሊሞች አዘጋጅተው ስለጠበቁ እዛ መሃል ላይ ማን ብቅ ሊል አልቻለም። እና አቡ ጀህል ሌሎቹ ሊመጡ አልቻሉ። ስለዚህ ምን ተፈጠረ? ለንብረታቸው ወይም ለህይወታቸው ሲፈሩ ላለመገደል ምንን ሲያደርጉ አየናቸው? በውስጣቸው ሌላ በውጫቸው ሌላ ሆነው ቀረቡ። አላህ እነዚህን ሰዎች አስመልክቶ ምን አለ? አላህ ከኒፋቅ ይጠብቀን። አልሙናፊቁነ እነዛ አስመሳይ ወንዶች አለ፣ ወልሙናፊቃት አስመሳይ ሴቶች፣ ባዕዱሁም ሚን ባዕድ ከፊሉ እኮ ለከፊሉ ተግባራቸውን ሊጠቅሰው ነው። ያእሙሩነ ቢልሙንከር ሁልጊዜ የሚያዙት በመጥፎ ነው። መስጂድ እንገነባለን ብለው ተነሱ። ላዩ ሲታይ መስጂድ ነው የሚመስለው። አላህ ግን የውስጣቸውን ያውቃል። መስጂዱ ዲራር የመጉጃ የሆነ መዲና አፋፍ መውጫው ላይ መስጂድ ሰሩ። ከዛ ምን አደረጉ? ጉድጓድ ቆፈሩ። ሰንበሌጥ ከላይ ያለበሱት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሏቸው? ናና ስገድበት መስጂድ ሰርተናል አሏቸው። ምንን አስበው? ልክ እዛ ሄደው በትቦ በኩል ሲያልፉ ገብተው እንዲሞቱላቸው። አላህ የውስጣቸውን ስለሚያውቅ የነሱ ስራ እኮ ሁልጊዜ ያእሙሩነ ያዛሉ፣ ቢልሙንከር በመጥፎ ያዛሉ፣ ወየንሃውነ ይከለክላሉ፣ አኒል ማዕሩፍ ከመልካም ነገር ደግሞ ይከለክላሉ፣ ወየቅቢዱነ አይዲየሁም እጆቻቸውን ደግሞ ሰደቃ ከመስጠት ይሰበስባሉ። ነሱላህ አላህን ረሱ፣ ሞቶ መቀስቀስን ረሱ። ውስጥና ላያቸው ተለያየና ፈነሲየሁም አላህም ለራሳቸው ተዋቸው፣ ቅጣታቸው ነው። ኢነል ሙናፊቂን መናፍቃን እኮ ሁሙል ፋሲቁን እነሱ እኮ ናቸው አመፀኞቹ አለ። ወዐደላህ አላህ ቀጠሮን ቀጥሯል፣ ቃል ገብቷል። ለአማኞቹ የገባው ቃል ነበር አይደል? ለሙናፊቆቹ ደግሞ ሊዘረዝራቸው ነው። ወዐደላህ አላህ እኮ ቀጠሮን ይዟል። አልሙናፊቂነ ወልሙናፊቃት ወንድ መናፍቃንና ሴት ሙናፊቅን፣ ወልኩፋር ከሃዲያንንም ጨምሮ ናረ ጀሃነም የጀሃነምን እሳት ቀጥሯቸዋል። ኻሊዲነ ፊሃ እነሱም ዘውታሪ ሲሆኑ፣ ሂየ ሐስቡሁም እቺ እኮ ናት የምትመጥናቸው የምትገባቸው የጀሃነም እሳት ናት አለ። ወለዐነሁሙላህ አላህ መርግሟቸዋል እኮ፣ ወለሁም ለነሱ እኮ አዛቡ ሙቂም አሳማሚ የሆነ ዘውታሪ ቅጣት እኮ አለላቸው። ስለ አማኞች ባህሪ ግን ሲገልጽ አላህ ምን አለ? ፍሰቱ እየወረደ ስለሆነ አንቀጹ ላይ ወልሙእሚኑነ ወልሙእሚናት ወንድ አማኞችና ሴት አማኞች ባዕዱሁም ከፊሉ አውሊያኡ ባዕድ የከፊሉ ረዳት ነው። ወንድ ለወንድም ይሁኑ ወንድ ለሴትም ይሁኑ አላህ በሚታዘዝበት ነገር ላይ አደራ አደራ ይባባላሉ። አላህ በሚታመጽበት ነገር ላይ እንተው ይላሉ። ይሄው ባህሪያቸውን ሲገልጽ ምን አለ? አውሊያ ወዳጅ ረዳት እኮ ናቸው እርስ በእርስ። የእሙሩነ ቢልማዕሩፍ በመልካም ያዛሉ፣ ወየንሃውነ ዐኒል ሙንከር ከመጥፎም ይከለክላሉ፣ ወዩቂሙነ ሰላት ሰላትን ደግሞ መስፈርቷን ጠብቀው ያቋቁሟታል፣ ወዩኡቱነ ዘካት ዘካንም እንደዚሁ ይከፍላሉ ወቅቱን ጠብቀው ለሚገባው ሰው፣ ወዩጢዑነ አላህ ወረሱለህ አላህና መልእክተኛውንም ይታዘዛሉ። ኡላኢከ እነሱን እኮ ሰየርሐሙሁሙላህ አላህ ያዝንላቸዋል። እኛ እዚች ምድር ላይ ስንንቀሳቀስ የሱን እዝነት የሚያስገኙ ነገሮችን ነው ከስር ከስር እየተከታተል ልንሰራ የሚገባው። በዚህ ባህሪ የተገለጹትን ሰዎች አላህ ራሱ ሲገልጻቸው ምን አለ? ኡላኢከ እነሱ እኮ ሰየርሐሙሁሙላህ አላህ ያዝንላቸዋል። ኢነላህ አላህ እኮ ዐዚዙን ሐኪም አሸናፊና ጥበበኛ ነው። ከዛ በኋላ የትኛው አንቀጽ መጣ? መጀመሪያ ዳዕዋዬን ሲጀምር ያነበብኩላችሁ ወዐደላህ አላህ እኮ ቃል ገብቷል። ለሙናፊቆችም ቃል እንደገባው ለአማኞቹም አልሙእሚኒነ ወልሙእሚናት ለወንድ አማኞችና ለሴት አማኞች ጀናቲን ጀነት አለላቸው ተጅሪ ሚፈስ የሆነ ሚን ታህቲሃ ከጀነት ስር አልአንሃር ወንዞች ሚፈሱባት ኻሊዲነ ፊሃ ዘውታሪ ሲሆኑ ወመሳኪነ ጠይበተን መልካም መኖሪያ ቤቶች እኮ ተዘጋጅቶላቸዋል። ፊ ጀናቲ ዐድን ዘውታሪ በሆነችው ጀነት ላይ ወሪድዋኑ ሚነላሂ አክበር ከአላህ የሆነው ውዴታ ግን ይሄን ሁሉ ነገር የሚበልጥ ነው። ዛሊከ ይህም እኮ ሁወል ፈውዙል ዐዚም ትልቁ እድል ማለት ይሄ ነው፣ ትልቁ ስኬት ማለት። የአላህ ባሪያዎች ሆይ አላህ በዚህ አንቀጽ ምን ነገረን? ሰው ልጅ ከእሳት ተጠብቆ ጀነት መግባቱ ትልቅ እድል ነው ተብሎ ተነግሮናል አይደል?
እዚች አንቀጽ ላይ ግን አላህ ምን አለ? ጀነት ገብታችሁ አለ ከሚባል ከምትጠቃቀሙት ነገር በጠቅላላ የኔ ውዴታ እናንተ ላይ መስፈኑ ይሄን አቻ የሚደርሰው ጸጋ የለም። ሐሰን አልበስሪ ምን ይላሉ? አላህ አንድም ባሪያ ጀነት ላይ ገብቶ ሲወዳቸው አሉ ልባቸው ውስጥ ሰርጾ ከሚገባው አለ የሚባል ደስታ ውስጥ እንደዚህ ደስታ የለም። እስቲ ዛሬ አስቡት። እንሰራለን፣ እንመጣለን፣ አዛን ይላል፣ መስጂድ እንገባለን፣ ኢቃማ አይባልም እንዴ? አላህ የለንማ። የሩቅ ዓለም እንዳለ ሞተን የምንቀሰቀስበት፣ ምክንያቱም እሱ ከተቆጣብን ወዴት ነው የምንሄደው ወንድሞቼ? ፈአንዘርቱኩም ናረን ተለዛ፣ አጥንትና ስጋን ሚለያይ የሆነ እሳት እንዳለ ተነግሮናል። ወደዛ ነው የምንሄደው። ስለዚህ ስንቶቻችን ናችን አላህን ምን ብለን የለመንነው? አላሁመ ኢና ነስአሉከ ሪዳክ፣ አላህ ሆይ ያንተን ውዴታ በአንተ እንድወደድ እለምንሃለሁ። ምክንያቱም ስለ ዱንያ ለምነን እናውቃለን፣ ሌሎች ዱዓዎችን ብለን እናውቃለን። ስላልተማርን ግን ይሄው እንዲህ የመሰሉ አንቀጾች አምልጠውናል። ሰው ጀነት መግባቱ ብቻ ሳይሆን ሊያሳስበው የሚገባው ትልቁ ጸጋ እዚህ ምድር ላይ ሆኖ ሊያስደስተው የሚችለው ጉዳይ ሁሉ የትኛው ነው? በአላህ መወደድ ነው። ሐዲሶቹ ይመጣሉ በአላህ ፍቃድ። እዚህ ምድር ላይ ሆኖ አንድ ሰው ይወደዳል። ሞት አፋፍ ላይ ሆኖ ይወደዳል። ሞቶ ተቀስቅሶ ይወደዳል፣ መልካም እስከሆነ ድረስ። እዚህ ምድር ላይ እንዴት ይወደዳል? ሐዲሱ ይመጣል። ሞት አፋፍ ላይ ግን ካስታወሳችሁ ያ አየቱሃ ነፍሱ አጠይባ اخرجي إلى مغفرة من الله ورضوان። መለከል መውት ነው ይሄንን የሚለው። አንድ አማኝ አጠገብ ይቀመጥና ነፍሱን ሊያወጣው ሲል ራሱ ነፍሷን በዚህ በአስገራሚ በሆነ ጥያቄ ነው የሚጠይቃት። ያ አየቱሃ ነፍሱ፣ አንቺ ነፍስ ሆይ፣ አጠይበቱ የተዋብሽ መልካም የሆንሽው ነፍስ ሆይ፣ اخرجي ውጪ፣ ኢላ መግፊረቲን ወደ ምህረት፣ ሚንላህ ከአላህ ወደ ሆነ ምህረት ውጪ ብቻ ነው፣ ወሪድዋን በሱም ልትወደጂ ነውና ውጪ፣ የምድራዊ ዓለምሽን ጨርሰሻል። መለከል መውት አሉ ነብዩ ሰለላሁ ዐለይሂ ወሰለም እጁ ላይ አያቆያትም አሉ። ወዲያውኑ ፊት ለፊቱ ላሉ ጭፍራ መላኢካዎች ይሰጣቸዋል። አንድ መላኢካም አይደለም የሚመጣው የአማኝን ነፍስ ለመውሰድ። ከጀነት የሆነ ከፈን ሐኑጥ የተባለ የጀነት ሽቶ የተርከፈከፈበት ይዘው መጥተው ነፍሷን ይቀበሏታል። ወደ ሰማይ ቤት ይሄዳሉ። ገና የመጀመሪያውን ሰማይ ሳያልፉ የማናት እቺ ያማረች ነፍስ ተብሎ ይጠየቃል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይዘውት የሚሄዱት መላኢካዎች ምን ይላሉ? ፉላን ኢብን ፉላን፣ እገሌ የገሌ ልጅ እኮ ነው ይሄ ይባላል። የመጀመሪያው ሰማይ ይከፈትላቸዋል። ሁለተኛውም ሰማይ ላይ እንደዚሁ ይጠየቃሉ። ምክንያቱም መላኢካዎች በጠቅላላ የት ነው የሚኖሩት? ሰማይ ቤት አይደል? ሰባት ሰማይ ተከፍቶላት ያቺ የአማኝ ነፍስ ከሄደች በኋላ ፈዩናዲ المنادي من السماء ከሰማይ ቤት ላይ ተጣሪ ይጣራል። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ ይባላል። ሚንሃ ኸለቅናኩም ከአፈር እኮ ፈጠርናችሁ፣ ወፊሃ ኑዒዱኩም ተመልሰን ደግሞ አፈር ውስጥ እናስገባችኋለን፣ ወፊሃ ኑኽሪጁኩም ታረተን ኡኽራ ተመልሳችሁ ደግሞ ከአፈር ትወጡና ራቁታችሁን ሆናችሁ ትቀሰቀሳላችሁ። ሰባት ሰማይ ካቋረጠ በኋላ ነፍስ ትመለሳለች። ቤተሰብ ወስዶ ሬሳውን መሬት ላይ ያስገባዋል። ከሰማይ የመጣችው ነፍስ ደግሞ ምን ትደረጋለች? ከዛ ሬሳ ጋር ትደባለቃለች። ጥያቄውን ይጠየቃል። በሚጠየቅ ጊዜ አጋዡ እዚህ ምድር ላይ ሲያግዘው የኖረው ጌታ يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة እንዳለው يثبت الله አላህ እኮ ያጸናል። እነማንን? እነዛ በሱ አምነው የሱን ትእዛዛት ሲፈጽሙ የነበሩት ሰዎችን ሞት አፋፍ ላይ በሸሃዳ እንዳጸናቸው በተውሂዱ እንዳጸናቸው ቀብር ውስጥም ገብተው ያጸናቸዋል። ሶስቱን ጥያቄ ይጠየቃሉ፣ ሶስቱንም ይመልሳሉ። ከዛ በኋላ ምን ብለው ይለምናሉ? እዛው ቀብር ውስጥ እያሉ ያ ረቢ ጌታዬ ሆይ አቂም ሰዓ ቅያማን አሁኑኑ አቁምልኝ፣ ቀብር ላይ ሆኜ ይሄንን የጀነት ጸጋ ዛሬ ካፈሰስክብኝ ቶሎ ቅያማ ይቆምና የመጨረሻ ዓለም ላይ ደግሞ ቤቴ ገብቼ ጀነትን ልቀማጠል ይላል። ከሃዲውን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያ አየቱሃ ነፍሱ አልኸቢሳ፣ አንቺ የተረገምሽ መጥፎ ነፍስ ሆይ ውጪ ወደ ጌታሽ ቁጣ ትባላለች። እየተሰቃየ ይወጣል። ከዛስ በኋላ ምን ያጋጥመዋል? ከፈኑ የእሳት ነው።
በእሳት ተከፍና ነፍሷ ገና የመጀመሪያው ሰማይ ላይ ሳይደርሱ የማናት እቺ ምትገማ ምትከረፋ ነፍስ ይባላል፣ እገሌ እገሌ ልጅ ይባላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ይሄንን አያ ቀሩ፣ ላ ቱፈተሁ ለሁም አብዋበ ሰማእ፣ የሰማይ በር አይከፈትላቸውም አሉ። አማኙ እዚህ ምድር ላይ ልዩነት እንደነበረው ሰባት ሰማይን ነፍሱ እንዳስከፈተችው ከሃዲው ግን ላ ቱፈተህ አይከፈትለትም፣ አብዋበ ሰማእ የሰማይ ቤት በሩ እንኳን አይከፈትላቸውም። የአላህ ባሪያዎች ሆይ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? وعن أبي سعيد الخدري رضي الله عنه قال قال النبي صلى الله عليه وسلم إن الله يقول لأهل الجنة ጀነት ካስገባቸው በኋላ የጀነትን ሰዎች አላህ ምን ይላቸዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ያ አህለል ጀና እናንተ የጀነት ነዋሪዎች ሆይ ይላቸዋል። ፈየቁሉን እነሱም ይላሉ ለበይከ ረበና ወሰዕደይክ ጌታችን ሆይ መርሃባ እሺ ብለን መተናል ይሉታል። ጀነት ውስጥ ገብተው ወልኸይሩ ፊ የዲክ አለ የሚባል መልካም ነገር በጠቅላላ ባንተ እጅ ስር ነው ይሉታል። ፈየቁል ጌታችን ይላል ሀል ረዲቱ ወደዳችሁን? በተስተናገዳችሁት መስተንግዶ ገና ሲገቡ መላኢካ ነው የሚያስተናግዳቸው። ኡድኹሉሃ ቢሰላም በሰላም ግቧት እያለ ተመቻችሁ ሆይ መብሉ መጠጡ አለ የሚባለው ጸጋ ሀል ረዲቱም ማለት ምን ማለት ነው? ጥያቄው ወንድሜ ወደዳችሁን? ጠያቂው ማን ነው? ተጠያቂዎቹ ማን ናቸው? የጸጋው ባለቤት ይጠይቃል ሁሉን አዘጋጅቶ ወደዳችሁን በመስተንግዶ ይላቸዋል። የነሱ መልስ ምን ይሆናል? ፈየቁሉን ይላሉ ወማ ለና ላ ነርዳ ያ ረብ ጌታችን ሆይ ማንወድበት ምን ምክንያት አለን? ወቀድ በእርግጥ አዕጠይተና ሰጥተህናል እኮ ማ ለም ቱዕጢ አሐደን ሚን ኸልቂክ ከፍጡራኖችህ ለማንም ያልሰጠኸው ለኛ ሰጥተህ ስታበቃ እንዴት ነው ማንወደው ይሉታል። ከእሳት ተጠብቀው እሳት ጀነት ስለገቡ ፈየቁል አላህ ይላል አላ ኡዕጢኩም አፍደለ ሚን ዛሊክ አልሰጣችሁምን አሁን ካላችሁበት ጸጋ ሁሉ የሚበልጥ የሆነ? ፈየቁሉን ይላሉ ያ ረብ ጌታችን ሆይ ወአዩ ሸይኢን አፍደሉ ሚን ዛሊክ ደግሞ ምን ከዚህ ሊበልጥ የሚችል ጉዳይ ይመጣል? ፈየቁል ረበል ዓለሚን ይላል ኡሒሉ ዓለይኩም ሪድዋኒ ውዴታዬን በእናንተ ላይ ሐላል አድርጌዋለሁ። ፈላ አስኸጥ አልቆጣባችሁም አለይኩም በእናንተ ላይ ባዕደሁ አበዳ ከዚህ በኋላ መቼም ቢሆን አልቆጣባችሁም ይላቸዋል። እዚህ ምድር ላይ አማኝ መች ነፍሱን አምኗት ያውቃል? አማኝ ነፍሱን አምኖ ያውቃል? ወንድሞቼ ተቆጣብኝ ወይ ተበላሽቶብኝ የሆነው እስራኤል እያለ ይፈራል አይፈራም? ጀነትም ገብተው አብልቶ አጠጥቶ ኻሊዲነ ፊሃ ካለ በኋላ ሊጨምርላችሁ ይላቸዋል። እስካሁን ካላችሁበት አቻ የሌለው የዚህ መስተንግዶ ባለቤት ከዚህ በኋላ ወዶላችኋል፣ እናንተንም ወዷችኋል። አንድ መቼም ቢሆን አልቆጣባችሁም። ከዚህ የበለጠ ጸጋ አለ ወንድሞቼ። እኛ እኮ ሲጀምር አላህን መናፈቅ ስላቃተን እኮ ነው በአምልኳችን መጠቀም ያቃተን። አላህን የናፈቀ ሰው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሐበ ሊቃ አላህ አላህን መገናኘት የወደደ የናፈቀ ሰው አሐበ አላሁ ሊቃአህ አላህም እሱን መገናኘት ይወዳል። መን ከሪሃ የጠላ ሰው ሊቃ አላህ አላህን መገናኘት የጠላ ሰው አላህም ከሱ ጋር መገናኘት አይፈልግም። ወንድሞቼ መቼ ነው የናፈቅነው ጌታችን? እዚህ ምድር ላይ ሳናይ እኮ ነው ያመለክነው። አምልኮው ለምን አልጣፈጠንም? ሞቼ ተቀስቅሼ ከእሳት ወጥቼ ጀነት ገብቼ ጌታዬን ላየው ነው ወይ? አነስ ኢብን ማሊክ ምን ይላሉ ረዲየላሁ ዐንሁ? ጁማአ ጁማአ አላህ ሂጃቡን ያነሳውና ለፍጡራኑ ይገለጻል ጀነት ውስጥ አሉ። እንዲህ አይነት ጸጋ አለ። አይሻ ምን ትላለች? አን አይሻ ተቃለት ፈቀድቱ አጣኋቸው እኮ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ አጣኋቸው ማታ ላይ ምን الفراش ከፍራሼ ላይ እጄን ስዳብስ አጣኋቸው አለች። ፈወቃቱ የዲ አላ በጥኒ ቀደመይህ ሁለት እግሮቻቸው ላይ እጄ ያረፈች አለች። ወሁወ ፊ ሱጁድ ወሁወ ፊ المسجد የቤቱን ጥበት ነው የሚያሳይ። የእሷ ቤት ከመስጂዱ ጋር የተጣበቀ አልነበር? ሌሊት ሊሰግዱ ሲነሱ እግሬን እንዲዞር ያደርጉት ነበር ብላለች በሌላ ሐዲስ። አጣኋቸውና ፍራሼ ላይ እጄን ስሰነዝር አለች። የማናችንም እግር ሁለቱ ስንረግጠው ሱጁድ ላይ ወዴት ነው የሚሆነው? ወደ ቂብላ አይደል? ሁለቱንም ዳበሰች ወደ መስጂድ ሆነው እግሮቻቸው ወሁማ መንሱበታን እግሮቻቸው የተተኮሉ ሆነው ወሁወ የቁል የአላህ መልእክተኛ ሱጁድ ላይ ሆነው እንዲህ ይላሉ፣ አላሁመ አላህ ሆይ አዑዙ እጠበቃለሁ برضاك ባንተ ውዴታ እጠበቃለሁ፣ من سخطك አደራ በውዴታህ ከቁጣህ እጠበቃለሁ አሉት። መውደድም መቆጣትም ሁለቱም የሱ መገለጫዎች ስለሆኑ أفضل الخلق عند الله على الإطلاق ከፍጡራኑ አላህ ከፈጠረው በጠቅላላ እሳቸውን የሚያክል የለም። ከመሆኑ ጋር ተደፍተው ምን ብለው ይለምኑታል? اللهم አላህ ሆይ أعوذ እጠበቃለሁ፣ برضاك በውዴታ من سخطك ከቁጣህ እጠበቃለሁ፣ وبمعافاتك በይቅር ባይነትህ ደግሞ من عقوبتك እኔን ከምትቀጣኝ እቆጠባለሁ ወይም እጠበቃለሁ፣ وأعوذ بك منك ካንተም በአንተ እጠበቃለሁ፣ አንተ እኔን ከምትቀጣኝ በአንተ እዝነት እጠበቃለሁ። لا أحصي ثناء عليك ላንተ የሚገባህን ማወደስ ማምለክ እኮ በሚገባህ መጠን ማድረስ አልችልም አሉት። ከሳቸው ወዲያ አምላኪ ደግሞ ተገኝቶ ምን አሉት ሲጨርሱ ዱዓውን? አንተ ከማ አስነይተ ዐላ ነፍሲክ አንተ ነፍስህን ባወደስክበት ልክ እንጂ እኔ እኮ አንተን የሚገባህን ያህል ላወድስህ አልችልም አልደርሰውም አሉ። የአላህ ባሪያዎች ሆይ ይሄን ውዴታ ግን ከማግኘት የሚያዘናጉን ነገሮች አሉ ዱንያ ላይ። አላህ ምን ሲል ጠቀሳቸው? ሱረቱ አሊ ኢምራን ላይ ዙይነ ሊናስ ለሰው ልጆች ተጌጠላቸው ሑቡ ሸሃዋት ስሜትን መውደድ፣ ሚነ ኒሳኢ ሴት ትወዳላችሁ አለ። መውደዱ አይደለም ችግሩ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ከዚህ ከዱንያችሁ እኮ ሁለት ነገር ነው እኔ ዘንድ በጣም የተወደደው አሉ፣ ሴትና ሽቶ አሉ። ትልቁ ጥያቄ የሚመጣው እቺ ሴት ያገባሃት ሴት ከአላህ አምልኮ ምታግድህ ከሆነ ነው እንጂ ከሷ ጋር መጫወቱ፣ አብሮ መተኛቱ፣ መብላት መጠጣቱ ራሱ አምልኮ ነው እንዳይረሳ። ነገር ግን ከአላህ ምታጣላህ የአላህን ህግ ምታስጥስህ ከሆነ ያኔ ነው ፈተና የተባለችው። ዙይነ ሊናስ ለሰው ልጆች ተጌጠላቸው ሑቡ ሸሃዋት ስሜትን መውደድ፣ ሚን ኒሳ ከሴት፣ ወልበኒን ከልጆች፣ ወልቀናጢር አልሙቀንጠረቲ ሚን الذهب والفضة ከወርቅና ከብር ጌጥ፣ ወልኸይል አልሙሰወመ የተሾመች ኮርቻ የተስተካከለላት ፈረስ ሸወደቻችሁ፣ ወልአንዓም እንስሳትም ሸወዷችሁ፣ ወልሐርስ አዝርቶቻችሁንም እያያችሁ ሰላት አዛን ብሎ አዝርቶቻችሁ ጋር የምትቀመጡ ከሆነ ذلك متاع الحياة الدنيا ይሄ እኮ የዱንያ መጠቃቀሚያ ብቻ ነው። ወኢነ الآخرة هي دار القرار ለአኺራ ግን ብትሰሩ እቺን ጠፊዋን ዓለም ትታችሁ ዘላለም የሆነ ዓለም አለ። ወላሁ ዐንደሁ አላህ እኮ እርሱ ዘንድ ሑስኑል መዓብ መልካም መመለሻ እኮ አለ። ከዛ በኋላ አላህ ምን አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም? ቁል በላቸው አንተ መልእክተኛችን ሆይ አኡነቢኡኩም አልነግራችሁምን? ከላይ የተጠቀሱት ማዘናጊያዎች በጠቅላላ አያዘናጓችሁ። ቢኸይር ሚን ዛሊኩም ከተጠቀሱት ማዘናጊያዎች ሁሉ በጠቅላላ በላጭ የሆነውን ነገር አልነግራችሁም ወይ? ሊለዚነ ተቀው ዐንደ ረቢሂም እጌታቸው ዘንድ እሱን ለሚፈሩ ለሆኑት ጀናቱን ጀነት እኮ ተዘጋጅታለች፣ ተጅሪ የሚፈስባት የሆነ ሚን ተሕቲሃ ከስሮቿ አልአንሃር ፈሳሾች፣ ኻሊዲነ ፊሃ ዘውታሪ ሲሆኑ፣ ወአዝዋጁ ሙጠሐረቱን ንጹህ የተደረጉ ሚስቶችም እኮ ተቀምጠውላቸዋል። ወሪድዋኑ ሚነላህ ከአላህ የሆነም ውዴታ፣ ወላሁ በሲሩን ቢልዒባድ አላህ እኮ ባሪያዎች የሚሰሩትን ስራ ሁሉ በጠቅላላ ተመልካች ነው። ቀጠለና ሌላ አንቀጽ ላይ አላህ ምን አለ ሲዘረዝር ባህሪያቸውን? አለዚነ እነሱ እኮ የቁሉን የሚሉ እኮ ናቸው፣ ረበና ጌታችን ሆይ ኢነና አመና እኛ እኮ አምነናል፣ ፈግፊር ለና ማረን፣ ዙኑበና ወንጀሎቻችንን፣ ወቂና ጠብቀን፣ ዓዛበ ናር አሳማሚውን እሳት። አሷቢሪነ ታጋሾች እኮ ናቸው፣ ወሷዲቂነ ሁለተኛ እውነተኞች ናቸው፣ ቃኒቲነ ታዛዦች እኮ ናቸው፣ ወልሙንፊቂነ በአላህ መንገድ ላይ ደግሞ የተጠየቁትን ሁሉ ይሰጣሉ። የመጨረሻ ባህሪያቸውስ ወልሙስተግፊሪነ ቢልአስሓር የሌሊቱ የመጨረሻ ክፍል ላይ ቁጭ ብለው ሌይል ሲሰግዱ ደግሞ አድረው ከዛ ጠዋቱ ክፍለ ጊዜ ላይ ማረን እያሉ ደግሞ ይለምኑታል። ይሄው አልሙስተግፊሪነ ቢልአስሓር። ለዛ ነው ውትር ሰላትን የቸገረው ሰው ወይ ቀን የሚቸገር ሰው ብቻ ካልሆነ በቀር ለሱ የሚወደድለት መቼ ነው? ሌይል ተነስቶ ከዛ የሌሊቷ መጨረሻ ላይ ውትርን ከጨረሰ በኋላ ቁጭ ብሎ እስትግፋር እንዲያደርግ በዚህ አንቀጽ መሰረት ታዘናል። የአላህ ባሪያዎች ሆይ እስካሁን ያለውን የአላህ ውዴታ ስንጠቀልለው በሁለት ጉዳዮች ላይ እናስረዋለን። አንደኛው የአላህን ውዴታ መፈለግ፣ ኢብቲጋአ ሪድዋኒላህ፣ የአላህን ውዴታ መፈለግ። ሁለተኛው የአላህን ውዴታ መከታተል። እንዴት ነው ያ ውዴታ የሚገኘው? ሁለቱ ደግሞ ተሽከርክረው የሚመጡት ምንና ምን ላይ ነው? ኢኽላስና ሙታባዓ ላይ ነው። ኢኽላስ የሌላት ስራ አላህ ዘንድ ተቀባይም አትሆንም፣ አትወደድም፣ ባሪያውም አይወደድም። አላህ እኛን ሊወደን ደግሞ የሚችለው ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ ብቻና ብቻ ሲሰራ ብቻ ነው። የመጀመሪያው ሲብራራ የትኛው ውዴታን መፈለግ የሚለው አላህ ምን አለ? ወሚን ናሲ ከሰዎች እኮ አሉ መን የሽሪ ነፍሰሁ ነፍሱን የሚሸጥ ሰው አለ አለ። ምን ለማግኘት? ኢብቲጋአ የሚፈልግ ሆኖ መርዳቲላህ የአላህን ውዴታ ፈልጎ ነፍሱን ይሸጣታል። ጂሃድ ላይ ወጥቶ ነፍሱን አስረክቦ ይመጣል። ወላሁ አላህ እኮ ረዑፉን ቢልዒባድ በባሪያዎቹ ላይ እኮ ሩህሩህ ነው። ውዴታን ለመከተል የሚለው ደግሞ ማስረጃችን አፈመን ተበዐ ሪድዋን አላህ የአላህን ውዴታ የተከተለ ሰው ከመን ባአ ቢሰኸጢ ሚነላህ የአላህን ቁጣ እንደተከናነበው ሰው እኩል ናቸውን? ወመእዋሁ ጀሃነም የአላህ ቁጣ እኮ የወረደበት ሰው እኮ መኖሪያው እሳት ነው። ወቢእሰል መሲር መመለሻው ምንኛ ከፋች። የአላህ ባሪያዎች ሆይ ውዴታን መፈለግና መከተል ሁለቱም ወሳኝ ነገሮች ናቸው። አንዱ ከአንዱ ሊነጣጠል አይችልም። አዛንም ላይ ተነጣጥሎ አያውቅም። አሽሀዱ አን ላ ኢላሃ ኢላላህ ማለት ምን ማለት ነው? ከአላህ በስተቀር በሐቅ የሚመለክ አምላክ የለም። አምልኮዬም በጠቅላላ ልሰጠው የሚገባው ለሱ ነው። ወአሽሀዱ አሁንም እመሰክራለሁ ምድር ላይ አላህ ለማንም አልተገለጸም። ሰዎችን ይልካል ከወንድ የሆኑ ለእያንዳንዱ ህዝብ መልእክተኛ ተልኳል። ለኛ የተላከልን ነብዩ ሰለላሁ ዐለይሂ ወሰለም ናቸው። እመሰክራለሁ አነ ሙሐመድን ሙሐመድ መሆናቸውን አብዱሁ ባሪያው መሆናቸውን አምልኮ ጭራሽ አይገባቸው ወረሱሉሁ እሳቸው ባሳዩት መንገድ ብቻ ነው የሚሰራው። ምክንያቱም መልእክተኛ አድርጎ ነው የላካቸው። መልእክቱን እንዴት መቅረብ እንዳለበት ወደ ህዝቦች አስተላልፈዋልና። የመጀመሪያውን የሚያበላሸው ምንድነው? ሽርክ የተባለው ጉዳይ ነው። ሐዲስ አልቁድስ ላይ ከአባ ሁረይራ ረዲየላሁ ዐንሁ قال قال رسول الله صلى الله عليه وسلم قال الله تبارك وتعالى الله سبحانه وتعالى ምን አለ? አና እኔ እኮ አግነ ሹረካ አን ሽርክ ለኔ ተጋሪ ከሚኖረኝ የተብቃቃሁ ነኝ አለ። ሊአነሁ ላ ሸሪከ ለሁ ለሱ ተጋሪ የለውምና። መን አሚለ አመለን ስራን የሰራ ሰው አሽረከ መዒ ከኔ ጋር ያጋራ ገይሪ ከኔ ውጭ ያሉትን አካሎች ተረክቱሁ ወሽርከ ስራውንም ሰውየውንም እተዋቸዋለሁ አለ። ያሳለፍነው አንቀጽ ወዳጁ ማን ነው? ጀነት አስገቢው ማን ነው? እሳት አስገቢው ማን ነው? ወንድሞች አላህ ነው አይደል? እኛ ከአላህ ውጭ ስራችንን ወደ ማንም አካል ልናሳይ አይገባም። ከፍጡራን ማንም ይሁኑ ማን፣ ልብ በሉ እዚህ ጋር የተጠቀሰው ትንሹ ሽርክ ነው። ትልቁንም ሽርክ ጠቅልሎ ይመጣል። አይደለም እየሄዱ ስግደትን ካላህ ውጭ፣ ሱጁድን ካላህ ውጭ፣ እርድን ካላህ ውጭ፣ መመካትን ካላህ ውጭ መስጠት ቀርቶ ስራዋ ለአላህ እየተሰራች ይዩልኝ ሲገባባት ራሱ አላህ ምን አለ? ሂሳብ ከፋዩ እኔ ተጋሪ የለኝ። ለምንድን ነው በስራዬ ላይ ሌሎች አካላቶች እንዲወዱላችሁ፣ እንዲያዩላችሁ፣ እንዲሰሙላችሁ የምትጥሩት? ስራውንም እናንተንም ትቻችኋለሁ አለ። የአላህ ውዴታ ደግሞ በፍጹም አትገኝም። አላሁ ስብሓነሁ ወተዓላ ነቢዩን የላከበትን ዲን ሰለላሁ ዐለይሂ ወሰለም በመከተል ቢሆን እንጂ ይህን ዲን ተመስጋኙ አላህ ሞልቶታል። ያልሞላ ቢሆን ለኛ ቦታ ይሰጠን ነበር። ከዘመኑ ጋር እያልን እንድንጨምር እቺ ከዘመኑ ጋር አትሄድም፣ እቺ ከዘመኑ ጋር ትሄዳለች እንድንል ይፈቀድልን ነበር። ነገር ግን አላህ ምን አለ? አልየውም አለ ዛሬ። መቼ ነው ያቀን? ሐጀተል ወዳ ይባላል። የመጨረሻ የነቢዩ ሰለላሁ ዐለይሂ ወሰለም የስንብት ሐጅ። ያቺን ሐጅ ነው የፈጸሙት። ምን አሉ? ኹዙ ያዙ፣ አኒ ከኔ መናሲከኩም የሐጅ አፈጻጸማችሁን ከኔ ያዙ አሉ። ለዓሊ ላ አልቃኩም ባዕደ አሚ ሃዛ ከዚህ ዓመት በኋላ ላላገኛችሁ እችላለሁ አሉ። የእውነትም አላገኙም ኡማቸው። ያቺ የመጨረሻ የመሞቻቸው ዓመት ስለነበረች አለ የሚባለውን አደራ ተናገሩ። ሐጁን ፈጸሙ። እንዴት እንደሚሰራ አሳዩ። ከዛም ይህች አንቀጽ ወረደች። አልየውም ዛሬ አክመልቱ ለኩም ዲነኩም ሃይማኖታችሁን ዛሬ ሞላሁላችኋል። ከኛ የሚጠበቀው መከተል ብቻ ነው። ወአትመምቱ አለይኩም ኒዕመቲ ጸጋዬንም በእናንተ ላይ ፈጽሜዋለሁ። አዲስ የሚወርድ ጸጋ የለም። ወረዲቱ ወደድኩላችሁ لكم ለእናንተ الإسلام እስልምናን دينا ከሃይማኖት በኩል። ኢማሙ ማሊክ رحمه الله ምን ይላሉ? ያን ቀን ይሄ አንቀጽ ሲወርድ ሃይማኖት ያልነበረ ነገር ዛሬ ሃይማኖት ሊሆን አይችልም። ያኔ ነው ልንቆም የሚገባው። ነቢዩ صلى الله عليه وسلم ን ካልተከተል ቁርአኑን ዛቱን ብንይዘው እንጠማለን። በደንብ አስምሩልኝ። ነቢዩ صلى الله عليه وسلم ራሳቸው ምን አሉ? ለኡመቶቼ ምፈራላቸው ቁርአንንና ወተትን ነው አሉ። ያስደነግጣል አያስደነግጥም? ተናጋሪው ማን ናቸው? ነቢዩ صلى الله عليه وسلم። ለኡመቶቼ ምፈራላቸው ቁርአንንና ወተትን ነው አሉ። وفي رواية በሌላ ዘገባ የኡመቶቼ መጥመሚያ ቁርአንና ወተት ነው አሉ። ቁርአን ሰው ሊመራበት ነው አይደለም የወረደው ነው። ሰዎች ቁርአንን ይዘው የሚጠሙት መቼ ነው ወንድሞቼ? ነቢዩ صلى الله عليه وسلم ራሳቸው አብራሩት። ሌላ የሚያብራራ ሰውም አያስፈልግም። يتعلمون القرآن አሉ፣ ቁርአንን ይማሩታል አሉ። يتأولونه بغير ما أنزل الله አላህ ካወረደው ውጪ ተረጉሙታል አሉ። ትጠማለህ አትጠምም? ያኔ ትጠማለህ አትጠምም? ወንድሜ ምንን ነው ያስወገዱት ከቁርአን ላይ? አላሁ سبحانه وتعالى ለነቢዩ صلى الله عليه وسلم ምንድነው ያላቸው? لتبين لهم ልታብራራላቸው ما نزل إليهم ወደነሱ የተወረደላቸውን ቁርአን ሌላ የሚያብራራላቸው ሰው የለም ካንተ ውጭ ብሎ እሳቸውን ሾመ። አንቀበልም አሉ። ሙሽሪኮቹ የድሮዎቹ በዚህ በሁለት ተራራ መካከል ሰው አጥቶ ነው ወይ ይሄን አባት የሌለው ልጅ መልእክተኛ አድርጎ የሚልከው አሉ። በዚህ የተነሳ ምን ሆኑ? እነሱ ከሐቅ ወደ ኋላ ብለው እሳት ገቡ። ከዛ በኋላ የመጡት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለምን በስልት ነው ከድርሻቸው ማስወገድ ቢፈልጉት ምን እያሉ ቁርአንን እንጂ የምንቀበለው ሐዲስን አንቀበልም ይላሉ። አለ የለም ይሄ በሽታ በዚህ ዘመን ሞልተው ቁርአንዮች ይባላሉ። የእሳት ናቸው። እስልምና ውስጥም አልገቡም። እስልምና ውስጥ ለመግባት ያለ ነብዩ ልትገባ አትችልም። ሰለላሁ ዐለይሂ ወሰለም ያለ ነብዩ በፍጹም ልትገባ አትችልም። አንዲት ሴት መጣች አይሻን ልትጠይቃት ረዲየላሁ ዐንሃ ምን ስትል ለጾም ቀዷ አለው አለቻት። በምን የተነሳ እኛ ሴቶች የወር አበባ ብንሆን የወሊድ ደም ላይ ብንሆን ጾም ካመለጠን ያመለጠንን ቀን ቀዷ እናወጣለን። ለምንድነው ሰላታችንን ቀዷ ማናወጣው አለቻት። የእሷ መልስ ምን ሆነ? ቀጥታ ምክንያቱም ቁርአን ላይ ስላላገኘችው ነው ይሄን ጥያቄ የጠየቀችው ጠያቂዋ ማለት ነው። እሷ ምን አለቻት? ሐዋሪጅ ነሽ ወይ አለቻት። ሐዋሪጆች ናቸው ሐዲስ ማይቀበሉት። ሐዲስ ቢቀበሉ ኖሮ ዑስማንን ለመግደል አልይን ለመግደል ብቅ ይሉ ነበር። ቁርአን ላይ ስለ ሶሃባዎች ጥቅል ስምና ባህሪያቸው ተገለጸ እንጂ ስማቸው ተጠቅሷል አልተጠቀሰም። ስለዚህ ከኋላ የመጡት መጡና ምን አሉ? ዑስማን መገደል አለበት አሉ። ሰይፍ ይዘው ገቡ። ቁርአን እንደነሱ የሚያነብ የለም። ነቢዩ ሰለላሁ ዐለይሂ ወሰለም የዚህ ሪሳላ ቁንጮ መሪ ተደርገው የተላኩት ቤት ውስጥ በተቀመጡበት ታፋቸው ተገልጧል። አቡበክር ገባ፣ አልሸፈኑትም። ዑመር ገባ፣ አልሸፈኑትም። ዑስማን ሲገባ ሸፈኑት። ለምን ይሄን አደረጉ ተብለው ተጠየቁ። ዑስማንን እኮ አይደለም በምድር ያለ በሰማይ ያለ መላእክታ ያፍረዋል። ለዛ ነው አፍሬው ነው ታፋዬን የሸፈንኩት ያሉለትን ዑስማን ሁለት ሴት ልጃቸውን የዳሩለትን አንደኛዋን ዳሩት ሞተችበት፣ ሌላኛዋን ደገሙት ሞተችበት። ሁለት ሴት ልጃቸውን አንድ ነብይ የዳረለትን ሰይፍ ይዘው ገቡ። ሰባት ቦታ ቆራርጠው ገደሉት። ቁርአንን ከነሱ በላይ የያዘ የለም። በእነሱ ቤት በቁርአን ጠመሙ አልጠመሙ? ጠመሙ አልጠመሙ? ወንድሞቼ ሐዲስ ላይ ስለ ዑስማን ብዙ አንድን ዘመቻ 100 ግመል ወይንም 100 ፈረስ ከነስንቁ አስታጥቆ ተቡክ ዘመቻ ላከ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉለት? ዑስማንን ከዚህ በኋላ ምንም ነገር አይጎዳውም አሉ። ወደ አልይና አልይንም ሰው ነው የገደለው። ያውም ቁርአን ሐፊዝ የሆነ ሰው እጅ ከፍንጅ ሲያዝ ምን አለ? ስትገሉኝ አለ ምላሴን ስለምፈልጋት ከስር ጀምሮ ቆራርጡኝ አላህን እያወሳሁበት ልሙት አለ። ቁርአንን ይዞ ነው አይደለም የጠፋው ወንድሞቼ? ነው አይደለም ወንድሞቼ? ስለዚህ ነብዩ የሌሉበት እስልምና የለም። አህባሾቹን ሰምተናቸዋል አይደል? ምን ሲሉ መውሊድ የምን ሽርክ ነው ያለው ትላለህ አሉ። ቪዲዮ አለ ኢንሻአላህ ቅርብ ቀን ይሰራበታል። ነብዩ ልጅ አይሰጡም ልትል ነው ወይ አለ። ሹፍ ከዛ ምን አለ? ቁርአን ላይ لأهب لك غلاما زكيا ብሏት የለይ ጅብሪል አለ። ልጅ ልሰጥሽ መጣሁ ብሏት የለይ ለመርየም ጅብሪል ይኸው ልጅ መስጠት ይችላል አለ። ኩፍር ነው አይደለም? ቁርአኑን ጠመመበት አልጠመመበትም?
ቁርአኑ አንድ መላኢካ ወደ ምድር ሲላክ ሊያበስር ነው አይደለም? ዘከርያን يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا። ከዚህ በፊት ሞክሼ የሌለው የሆነ የህያ የሚባል ልጅን ልናበስርህ ነው የመጣ ነው አሉት እንጂ ጅብሪል ልጅ አይሰጥም። ሐታ ሚካኤል ማናቸውም ልጅ አይሰጡም። ልጅ መስጠት የማን ስልጣን? የአላህ ነው። ሐዲሱን ግን ተውት። ሐዲሱን እርግፍ አድርገው ሲተውት ለምን ተዳረጉ? ሁሉም የጥመት ሙድን አለ የምትለው እዚህ ምድር ላይ ዛሬ ለጥፋት የተዳረገው በምን የተነሳ ነው? የነቢዩን ድርሻ ሰለላሁ ዐለይሂ ወሰለም ገለል አድርጎ ይጥለዋል። ያኔ አላህም ይተወዋል ለነፍሱ። ከዛ የሰይጣን መጫወቻ ይሆናል። ስለዚህ ሊቱበይነ ለሁም ልታብራራላቸው ማ ኑዚለ ኢለይሂም ወደ እነሱ የተወረደው ኹዙ አኒ መናሲከኩም የሐጅ አፈጻጸማችሁን ከኔ ያዙ። አንድ ሰሉ ስገዱ፣ ከማ ረአይቱሙኒ ኡሰሊ እኔ ስሰግድ እንዳያችሁት ስገዱ። ወቅቱን፣ ውዱ አደራረጉን፣ ወደ ቂብላ መዞሩን እያንዳንዷ ነገር የምትጠየቀው ከማን ነው? ነቢዩ በሰሩት መንገድ ብቻ ነው የሚሰራው ሰለላሁ ዐለይሂ ወሰለም። ዛሬስ ዓለም ላይ አለ የሚባለውን ጭቅጭቅ ይኸው የሚነሳው በምንድን ነው? ነቢዩ አልሰሩትም እያልከው ምን ይልሃል? መሻይኾቻችን እኮ ችግር የለውም ብለዋል ይልሃል። አየህ፣ ግልጽ ጥመት ነው አይደለም? ይሄ ጥመት ካልሆነ ምን ጥመት ሊሆን ይችላል? ጥርሳቸውን የወለቁት፣ ሴት ልጆቻቸው የተፈቱበት፣ ያ ሁሉ መከራ የደረሰባቸው እሳቸው ልትከተላቸው ካልሆነ በአቅላችን እኛ እንደፈለጋችሁ እኔን አምልኩኝ አለ እንዴ አላህ? አላለም። ተከተሉት አለ። እንዳዝንላችሁ ተከተሉት አለ። እንደወዳችሁ ተከተሉት አለ። አላህ ነጃ ይበለን ከዚህ ጥፋት። የአላህን ውዴታ ፈልጎ ነው ብዙ ሰው የሚለፋው። ክርስቲያኖችን አስመልክቶ አላህ ምን አለ? ባህታዊነትን አላህ ሳያዛቸው ነው የጀመሩት። ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም ኢላ ኢትባዕ ሪድዋንላህ። ባህታዊነትን አልጻፍንባቸውም አልደነገግንባቸውም ነበር አለ። እነሱ ግን አመጡት አለ። ምንን ፈልገው? የአላህን ውዴታ ፈልገው። ፈማ ረአውሃ ሐቀ ሪአያቲሃ ትክክለኛን ግንዛቤ ግን አልወሰዱም አለ። ነብይ ለምን ተላከላቸው? እነሱ ባህታዊ ሆነው ቆሎ እየበላን ሴት አናገባም የሚሉ ከሆነ ካቶሊክ የሚባሉ ሰዎች አሉ የሉ? አናገባም ይላሉ። ዓለም ላይ አለ የሚባለው ሪፖርት እነሱ ላይ ነው። ቄሱ ሴት ደፈረ፣ ቄሱ ህፃን ልጅ ደፈረ። አላህ እንድናገባ ባህል አሉ፣ እንድንበላ እንድንጠጣ አይደለ? እቺኑ በሽታ ነብዩ ኡማ ላይ ሊገባ ተሞከረ። መጀመሪያ እሳቸው በህይወት በነበሩበት ዘመን አይሻ ጋር መጡ ረዲየላሁ ዐንሃ። የእሳቸው አምልኮ ምን አይነት ይመስል ነበር ብለው ጠየቁ። ተነገራቸው። እሳቸው ማለት ሌሊት ይቆማሉ እንዲህ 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 ሲባሉ አራት ሰዎች፣ በሌላ ሪዋያ ሶስት ሰዎች ምን አሉ? የእሳቸው አምልኮ ያለፈው ወንጀላቸው ተምሮ የሚመጣው ወንጀላቸው ተምሮ ይሄን ከመሰለ አሉ እኔ አለ አንደኛው ስጋ መቼም ላልበላ አለ። ስጋ አይደል ስሜት የሚቀሰቅሰው? ሁለተኛው ምን አለ? ሴት ላላገባ አለ። ሶስተኛው ምን አለ? ሁሌ ልጾም ላላፈጥር አለ። አራተኛው ምን አለ? ሁል ጊዜ ሌሊት ልቆም ላልተኛ አለ። ነብዩ ሰለላሁ ዐለይሂ ወሰለም መጠጥ ጠጥተው ሰዎች ሲመጡ ግረፉት ብቻ ይላሉ እንጂ ሌላ ነገር አይሉም። ልክ እቺ ጉዳይ ስትነገራቸው ኹጥባ ሚንበር ላይ ወጡ። ምን አሉ? ከእናንተ ውስጥ አላህን ፈሪው ማለት እኔ ነኝ አሉ። አገባለሁ አሉ፣ እጾማለሁ፣ አፈጥራለሁ፣ እተኛለሁ፣ ተነስቼ እሰግዳለሁ፣ ስጋም እበላለሁ አሉ። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ አሉ። ከኔ ፈለግ ያፈገፈገ ሰው ከኔ አይደለም አሉ። ከሳቸው ካልሆነ ከማን መሆን ይፈልጋል? አብዛኛውን ቢድዓ እዩት አገራችን ላይ የሚሰራው ሰበቡ ምንድነው? ወደ ዲን ለመጠጋት ብለው ነው አይደለም ሰዎች መስጂድ ውስጥ ጫት እየቃሙ ያሉት በዚህ ዘመን። ድሮ መስጂድ ማንም ጫት አይደፍረውም ነበር ድሮ። አሁን ባለንበት ዘመን መስጂድ ውስጥ ጫት እየተቃመ ፎቶዎች እየተለቀቁ ነው አይደለም? ያውም እኮ እኛ አይደለም የምናነሳባቸው፣ እነሱ ዲን ብለው ስለወሰዱት ረከቦቱን፣ ማጨሻውን፣ ጫቱን አንስተው በሚዲያ ይለቁታል። ይሄ ነው ነባሩ እስልምና ይላሉ። እስልምናን እያፈረሱ። እስልምና ከጥንቆላ ስራ የጸዳ ነው። ጠንቋይ ነው አይደለም? ከማጨሻ ከጀበና ከጫት ጋር ማይላቀቀው ጠንቋይ ነው አይደለም? ነው። ስለዚህ ዲኑን ለማፍረስ መጥቶ ምን ብለው አላህ ይወደናል ብለው አላህ ምን አለ? እንደማይወዳቸው ሲናገር የሱ ውዴታ በምን እንደምትገኝ ሲናገር ቁል በላቸው አንተ ነብያችን ሆይ إن كنتم ከሆናችሁ تحبون الله እንደምትሉት የእውነት አላህ የምትወዱት ከሆነ فاتبعوني እኔን ተከተሉኝ በላቸው። እኔ ልወዳቸው የምችለው አንተን ዱካ በዱካ ሲከተሉ ብቻ ነው፣ ሳይቃረኑህ ነው አለ። ይህን ካደረጉ يحببكم الله አላህ ይወዳቸዋል። እኛ እሱ መውደዳችን ነው የሚያሳስበው ወንድሞቼ፣ ወይስ እሱ እኛን መውደዱ? እሱ እኛን መውደዱ አይደል? ምክንያቱም እኛ እሱን እንወዳለን ብለን እሱን በሚገባው መልክ ላናመልከው እንችላለን። ነገር ግን የሱ ውዴታ ይመጣ ዘንድ ነብዩ ባሳዩህ መንገድ ሰለላሁ ዐለይሂ ወሰለም ትሰራለህ፣ የሱ ውዴታ ይረጋገጣል። መች ውዴታ ብቻ፣ ወየግፊር ለኩም ይምርላችኋል፣ ذኑበኩም ወንጀላችሁን። ወላሁ አላህ እኮ ገፉሩ ረሒም መሐሪና አዛኝ ነው። ፉደይል ኢብን ዒያድ የተባሉ ታላቅ ዓሊም ነበሩ። ስለዚህ ዓሊም ሰውዬ አንዲት ነገር ላንሳ። ወደ ዲን ከመግባታቸው በፊት የታወቁ ሌባ ነበሩ። አገር ያወቀው ፀሐይ የሞቀው የሚባል አለ አይደል? ሽፍታም ነበር። ድፍን የሚያልፍ ቅፍለት በጣም ጉልቤ ከመሆኑ የተነሳ አስቁሞ ብቻውን መዝረፍ ይችል ነበር። ሰው ቤት ገባ በማታ ሊሰርቅ። ሲገባ ሰዎቹ ሌሊት ተነስተው ቁርአን እየቀሩ ነው። አንዲት አንቀጽ ህይወቱን ቀየረችው። ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق። ألم يأن للذين آمنوا ለነዚያ ላመኑት ወቅቱ አልደረሰምን? أن تخشع قلوبهم ልባቸው ልትፈራ ከአላህ ወደ ተወረደው ቁርአን ሞቶ በመቀስቀስ ልትፈራ የአማኞች ልብ አልቀረበችምን ሲባል ለሌብነት በገባበት ቤት በላ ቀርባለች እንጂ አለ። ሌብነቱን ተወ፣ ቀጥታ መካ ገባ፣ ሐረም ገባ። ሂዱ check አድርጉ፣ የቀሩ ሰዎች ያውቁታል። ፉደይል ኢብን ኢያድ የማይባል ሳዕዲ ላይ ሂዱ፣ ኢብን ከሲር ላይ ሂዱ፣ አሉ የሚባሉ የተፍሲር መዛግብት ላይ ፉደይል ይሄን ብሎ ፉደይል ይሄን ብሎ አንዲት አንቀጽ የሰው ህይወት ትቀይራለች። ለዛ ነው ዳዕዋ የሚያረጉ ሰዎች ከነሱ ተስፋ መቁረጥ በፍጹም ሊገኝ አይገባም። ነብዩ ሰለላሁ ዐለይሂ ወሰለም ምን አይነት ሰዎች መሃል ላይ ተላኩት? ሰው እኮ ሽርኩ እንዳለ ሆኖ ከኩፍር በላይ መቼም ወንጀል ባይኖርም ሴት ልጅ ተሰጠኝ ብለህ መሬት ቆፍረህ እነ ህይወቷ ትቀብራለህ እንዴ? እንዲህ አይነት ሰዎች ነበሩ። ሌላ አጸያፊ ባህሪያቸው ወንድ ወንድ ካሰኘው ነገር ውስጥ አንዱ የሱን ሴት ሌላ ሰው ሲጋራበት ይፈልጋል አይፈልግም? አይሻ ምን ትላለች ረዲየላሁ ዐንሃ? በመሀይምነት ጊዜ ሲሰሩ ከነበሩ ጉዳዮች ውስጥ አለች አንድን ሴት 10 ወንዶች በአንድ አዳር ገብተው ይገናኟታል አለች። ካረገዘች ስትወልድ ልጅ አዋቂ የሚባሉ ሰዎች አሉ። 10ሩን ሰዎች ይደረድሩና እያመጡ እንዲህ እያደረጉ ሰውየውን እያስተያዩ ይሄ ያንተ ነው ብለው ይሰጡታል። እንዲህ አይነት ከእንስሳ የዘቀጡ የነበሩ ሰዎችን በላኢላሃ ኢለላህ ጠሯቸው፣ በአኼራ ጠሯቸው። ዛሬ ቁርአን ይነበብብናል። በአመት አንዴ ከተነገረ ሰው ይለወጣል? ንገሩኝ እስቲ ንገሩኛ። ሰው በአመት አንዴ ረመዳን ላይ ተነግሮት ህይወቱ ይለወጣል? አባት በልጁ ላይ አንድን ነገር እንዲተውለት ከሺህ ጊዜ በላይ ይመክራል አይመክርም? እኛ በመካከላችን መመካከር የለም። የእውነት ብንመካከር ኖሮ ስንቱ ሰው ከገባበት መጥፎ መንገድ ይወጣ ነበር። ዛሬ ግን ያለስካ በያ በሙድሽ አንገባ ነው አይደለም? ይሄ በተጨባጭ በሰው ሙድማ አታጨናንቀን። በራስ አየር ላይ ተንሳፈፍ። በቃ ተወና ትቻለሁ። በቃ peace peace። ዳኢዎቹ አፋቸውን እንደዚህ ባይሉ ህዝቡን ትተውታል። የዳኢ ስራው ምንድነው ንገሩኝ። ዳኢ የተባለበት ምክንያቱ ራሱ ምንድነው? አላህ ምን አለ? ومن أحسن አለ። ማን ነው ያማረ ሰው ዓለም ላይ ካሉ ሰዎች? ممن دعا إلى الله ወደ አላህ ከተጣራ ሰው የበለጠ። እንግዲህ ዓለም ላይ ካሉ ስራዎች በጠቅላላ እዚህ ምድር ላይ ወደ አላህ መንገድ መጣራት ነው። አላህ ራሱን ያወደሰው ምን ሲል እሱን የመሰለ ሰው ማን አለ ወደ አላህ መንገድ የሚጣራ? ከ4ና ከ5 ዓመት በፊት ወርሃዊ ፕሮግራሞች የሚባሉ ነበሩ አይደል? በየመስጂዱ ታስታውሳላችሁ። አሁን ወርሃዊ ፕሮግራም አለ? ንገሩኛ ወንድሞቼ። የለም። ስለዚህ አላህ ተያይዞ ቀጣል። ዳኢውንም ህዝቡንም አንድ ላይ ገረፈው። ተገረፍን አልተገረፍን? ቢያንስ የሃይማኖት ሰዎች ዲን አለን የሚሉ ሰዎች ሳምንታዊ፣ በሳምንት 2 ቀን ከዛም አልፎ ወርሃዊ የሚባለው ተይዞ ህዝብ ካልተመከረ ይጠፋል አይጠፋም? ሼክ ሙሐመድ ወሊ ረሂመሁላህ ምን ይላሉ? ሰፊው ህዝብ ሰፊሁ ህዝብ ይላሉ። ሰፊው ህዝብ ማለት ሰፊህ ነው ማለት ሞኝ ነው። ካልመከርከው አያውቅም። ውዱም እንደሚያጠፋበት አያውቅም። ቶ ላ ኢላሃ ኢለላህ በየዕለቱ ግን ጠብታዋ ብትከሰትስ ኖሮ፣ በየቀኑ በእኛ መሃል መመካከር ቢኖርስ ኖሮ፣ ሐዲስ ቢነገርስ ኖሮ ሰዎች ካሉበት ጥፋት ይመለሱ ነበር። አሁን ረመዳንን እየጾሙ ሰላት ማይሰግዱ ሰዎች አሉ የሉ? ይሄ ጥፋት የማን ነው? ተናገሩ። ጥፋቱ የማን ነው? የአስተማሪዎች እኮ ነው ጥፋቱ። ለምን ለጾም ትልቅ ቦታ ሰጥተውታል? ስንተኛ አርካን ከመሆኑ ጋር أركان الإسلام خمسة شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة ሁለተኛ ናት፣ وإيتاء الزكاة ሶስተኛ ናት፣ وصوم رمضان ረመዳን አራተኛ ነው። ጾመው ማይሰግዱ ሰዎች አሉ። ስለዚህ ከልብ ልንመካከር ልንማማር ግድ ይለናል። ሁለቱን ግን አንድ አንቀጽ ላይ አላህ አመጣቸው። ምን ሲል فمن كان يرجو لقاء ربه فليعمل عملا صالحا። فمن كان የሆነ ሰው يرجو ሚከጅል لقاء ربه ጌታዬን እገናኛለሁ ብሎ ሚከጅል ሰው فليعمل ይስራ عملا صالحا መልካም የሆነን ስራ ይስራ። አንድ ስራ መልካም ሊባል አይችልም ነብዩ ባሳዩት መንገድ ሰለላሁ ዐለይሂ ወሰለም ሲሰራ ብቻና ብቻ ቢሆን እንጂ። ولا يشرك አያጋራ بعبادة ربه أحدا ጌታውን በማምለክ ላይ ደግሞ በፍጹም አንድንም አካል ሊደበልቅ አይገባውም። ስለ ውዴታው ስናወራ አንድ ባሪያ የአላህን ውዴታ ለማግኘት ሊሽቀዳደም ይገባዋል። فليتنافس المتنافسون ተሽቀዳዳሚዎች ቸኳይ የሆኑ ሰዎች ይቻኮሉ። ሞት አዘናግቶ ነው አይደለም የሚመጣው ወንድሞች። አንድ የሪል ስቴት ባለቤት አላህ ይዘንለት፣ ስሙን ይኸው አላህ ይዘንለት ብለን አነሳ ነው በሰበቡ ነጋዴ ምን አይነት አንድ ቤት እየሰራ የሚሸጥ አይደለም። ሪል ስቴት ማለት ምን ማለት ነው? 40,000 ካሬ 50,000 ካሬ ከመንግስት ወስደ እየሰራ ለሰው ከፋፍለ መሸጥ። አንተ ባለብር ነህ አይደለህም? ወጣ ከቤት በሰላም ወጣ። ጧት ቁርሱን በልቶ 18 አደባባይ ጋር ሲደርስ ከላይ የመጣው መኪና ጭፍልቅ አድርጎት መኪናውም ሬሳው እንደዛ ነው። እንዲህ አይነት ዘመን ላይ ነው ያለነው። ነን አይደለም? የመብራት ሊከፍሉ ባልና ሚስት በሄዱበት ጅማ አባ ጅፋር ጋር ሲደርሱ ሸተት ብሎ ባልየው እኮ ወደቀ፣ ጤና ጣቢያ ሲደርስ ሞተ። እንዲህ አይነት ወሬዎች እየሰማን ነው አይደል? ኸይርም በፍጹም ልናዘገያት አይገባም። አይደለም የራሳችን ኸይር። ነብዩ ሰለላሁ ዐለይሂ ወሰለም ሰላት አሰገዱ። እንደተሰላመተ ሰውን ረጋግጠውት ሄዱ በፍጥነት። ከዛ ምን አሉ? መጥተው ዳዕዋ አደረጉ። ከሰው የተሰጠችኝ ሰደቃ ነበረች አሉ። ቶሎ ላድርሳት ብዬ ነው አሉ። አይደለም እኛ ኸይር ልናዘገይ ወንድሞቼ። ዛሬ እኮ ዘካ ለመክፈል የሚጠየቀውን ጥያቄ እኮ እናንተ አትሰሙ። ዘካ ሊከፍሉ ምን ይላሉ? ትንሽዬ ብድር ገብታብኝ ነበር። ቆይ ብሩ የማን ነው ወንድሞቼ? ብሩ የማን ነው? ወአንፊቁ ስጡ፣ ሚማ ረዘቅናኩም። በእኛ ኃይል በእኛ ጥበብ ቢሆን ኖሮ ደግሞ ከድንጋይ ፈላጭ የበለጠ እዚህ ዓለም ላይ ሚሊዮነር መሆን የሚገባው ነበር። ከተሸካሚ የበለጠ ሚሊዮነር መሆን የሚገባው ነበር። ወንድሞቼ ሚሊዮን ብር ሰጠህ ላንተ 25,000ውን 8 የሙስሊም አይነቶች አሉ፣ ሁሉም ወንድሞችህ ናቸው፣ ስጣቸው አለ። እሱ 1 ሚሊዮን ሰጥቶ 25,000 ስጥ ብሎ ስለ ዕዳ ታወራለህ። ልክ ነኝ አይደለሁም ወንድሞቼ? በጥበብ አላህ የሚሸወድ ይመስል ከዛ ነገሩ ሁሉ አመቱ መጨረሻ ላይ ግን መንግስት በ2007 ኦዲት ያልተደረገ ወደ ኋላ ሄደን ኦዲት ያደረግነው እጁን እንደዚህ ቆሞ በዚህ በብብቱ ላበቱ ይፈሳል። ታውቂያለሽ እኔ ሚስቴ ታማለች ምናምን ይላታል። እዛ ሄዶ ለአላህ ብንሆነው ኖሮ እንዲህ አይነት መከራ ውስጥ ይከተን ነበር። ወንድሞቼ አናቀውም፣ እናቀዋለን ጌታችንን። إن تنصروا الله ينصركم፣ በአላህ ዲን ላይ ቀጥ ብትሉ ትእዛዙን ብትታዘዙ ኖሮ እሱም ይረዳችሁ ነበር። ስለዚህ እቺ አንቀጽ ውዴታን መከተል መልካም በመስራት፣ ውዴታን መፈለግ ከሱ ሽርክ በመራቅ ልንሽቀዳደም ይገባል ብዬ ነበር። ሙሳ عليه السلام እሱ አዋርቷቸው ሲያበቃ ራሱ ምን አለ ስለሳቸው? واصطنعتك لنفسي፣ እኔ እኮ አንተን ለነፍሴ መርጫለሁ አላቸው። ለነፍሴ መርጫለሁ ብሏቸው እሳቸው ግን ምን ይላሉ? وعجلت إليك رب لترضى፣ ጌታዬ ሆይ እኛ እኮ እየፈጠን እየቸኮልን ያለነው ያንተን ውዴታ ለማግኘት ነው። ሙሳ ናቸው እንግዲህ ይሄንን የሚሉት። በፍላጎታችን ደግሞ አላህ እንዲወደን ስንል የእውነት የምር ነው መሆን ያለበት። ማስረጃ عن ثوبان رضي الله عنه عن النبي صلى الله عليه وسلم قال إن العبد ليلتمس مرضاة الله፣ አንድ ባሪያ እኮ የአላህን ውዴታ ሁልጊዜ ይፈልጋል፣ ይጠራል፣ መንገዱ ላይ ነው። فلا يزال بذلك፣ ይህንንም ከማድረግ አይወገድም። በሰደቃውም በጾሙም አለ በሚባለው መልካም ስራ ታገኘዋለህ። አቡበክርን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በጠዋቱ ከነጋ ማን ነው እንዲህ ያደረገ አሉ። እኔ አለ። ይሄን ያደረገ አሉ። እኔ አለ። ይሄን ያደረገ አሉ። እኔ አለ። ዑመር ምን አለ? አንተን መቼም መቅደም አንችልም አለ። በሁሉም ባብ ስለሚገኝ ማለት ነው። በጣም በሚገርም ሁኔታ ግን አቡበክር ይሄ ሁሉ ጉዳይ ተብሎላቸው ሲያበቃ ፊት ለፊታቸው አንድ ሰው ሊያወድሳቸው ቢሞክር ምን ይላሉ? اللهم اغفر لي ما لا يعلمون፣ አላህ ሆይ ሰዎች የማያውቁትን ማርልኝ ይሉታል። ولا تؤاخذني بما يقولون፣ እነሱ በሚሉት ደግሞ እኔን እንዳትይዘኝ። واجعل لي خيرا مما يظنون፣ እነሱ ከሚያስቡኝ በላይ ደግሞ አድርገኝ ይላል። ይሄን ባዩ ግን አቡበክር ነው። فيقول الله لجبريل፣ አላህ ለጅብሪል ይለዋል፣ إن فلانا عبدي፣ እገሌ የሚባለው ባሪያዬ እኮ يلتمس ይጣጣራል ሁል ጊዜ أن يرضيني፣ እኔን ሊያስወድደኝ እኔ እንደወደው እኮ ሁሌ ይጥራል። ألا አዋጅ፣ وإن رحمتي عليه፣ የኔ እዝነት በሱ ላይ ነው፣ ጅብሪል ሆይ እወቅልኝ ይለዋል። فيقول جبريل፣ ጅብሪልም ይላል رحمة الله على فلان፣ የአላህ እዝነት በገሌ ላይ ይሁን ይላል። ويقولها ይላሉ ደግሞ በተራቸው حملة العرش፣ የአላህ ትልቁ ግዙፉ ፍጡሩ ማለት አርሹ ነው። እንደ አርሽ ትልቅ ግዙፍ ፍጡር የለው። አርሽን ዛሬ ዱንያ ላይ የተሸከሟት እኛ ዱንያ ላይ እያለን አራት መላኢካዎች ናቸው። يومئذ ثمانية፣ يوم القيامة ግን ስምንት ይሆናሉ። ይሄን የሚያክል ትልቅ ፍጡሩን የተሸከሙት መላኢካዎች ምን ይላሉ? ويقولها من حوله፣ አርሹን ዙሪያ የከበቡት የመጀመሪያዎቹ እነማን ናቸው? حملة العرش፣ አርሽን የተሸከሙት። ويقولها ከዛ ደግሞ እነማን ይቀጥላሉ? من حوله፣ አርሽን የከበቡት። حتى يقولها أهل السماوات السبع፣ የሰባቱም ሰማይ ነዋሪዎች በጠቅላላ ቁጥራቸውን እኮ አላህ ነው የሚያውቀው። ተመልከቱ። ስለ ሰለዋት ካስታወሳችሁ ቆይ ልጨርስላችሁ ይሄን። ثم تهبط له إلى الأرض፣ ከዛም ወደ ምድር ትወርድለታለች። ይሄ ሐዲስ ሐሰን ሐዲስ ነው። ስለ ሰለዋት ካስታወሳችሁ ሰለዋት ለሶስት ይከፈላል። አንደኛ ከአላህ ከሆነ ምንድነው የምንለው? አላህ ያንን ባሪያ እሱ ዙሪያ ካሉ ከሰማይ ቤት ጓዶች ጋር ስለሱ ማውራቱ ነው አይደል? ተመልከቱ፣ አንድ ባሪያ እዚህ ምድር ላይ ሰው ለሚያውቀው ሰው ዘንድ ቦታ የሌለው ሰው ሊሆን ይችላል። የአላህ ውዴታ ግን አድምቶ የሚሰራበት ጉዳይ ነው። አላህ ውለታን ይከፍላል። እዚህ ምድር ላይ ያለ ምን ይላል? ጅብሪልን ጠርቶ ጅብሪል ሆይ ይሄ ባሪያዬ እኮ እኔ እንደወድለት ሁሌ በጥረት ላይ ነው። አዋጅ እወቅልኝ፣ የኔ እዝነት በሱ ላይ ነው። ጅብሪልም የአላህ እዝነት በሱ ላይ ነው ይላል። ከዛ በኋላ አርሽን የተሸከሙት እሱ ዙሪያ ያሉት ከዛ ምድር ላይ እስኪደርስ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸውን ፋጢማን ረዲየላሁ አንሃ አባት ለልጁ ተመልከት ዚክር ያስተምራል። ምን ሲል? ይሄው እዚህ ስለ እዝነቱ አይደል የተጠቀሰው? የአላህን እዝነት ማግኘት ትልቅ ጸጋ ነውና እሳቸው ለሷ ምን ይሏታል? ጧትና ማታ ከሚባሉ ዚክሮች ውስጥ اللهم رحمتك أرجو فلا تكلني إلى نفسي طرفة عين وأصلح لي شأني كله لا إله إلا أنت በዩ አላህን አሏት። ትርጉም اللهم አላህ ሆይ رحمتك እዝነትህን أرجو እከጅላለሁ፣ فلا تكلني እንዳትተወኝ፣ إلى نفسي ለነፍሴ እንዳትተወኝ፣ طرفة عين ለቅጽበት ታክል እንኳን ቢሆን እኔን ለነፍሴ እንዳትተወኝ፣ وأصلح لي አግራልኝ፣ شأني ጉዳይን፣ كله ሁሉም ጉዳይን አግራልኝ፣ لا إله إلا أنت ካንተ ውጭ እኮ በሐቅ የሚመለክ አምላክ የለም ብለሽ በጧትም በማታም ጌታሽን ለምኚው አሏት። ምክንያቱም የአላህን እዝነት ያገኘ ሰው ትልቁ እድለኛ እሱ ስለሆነ ማለት ነው። የአላህ ባሪያዎች ሆይ ይሄን ውዴታ በምንፈልግበት ጊዜ ግን ማን ነው እሱ የወደዳቸው? የነሱን አርአያ ነው መከተል ያለብን። ምክንያቱም የነሱ ውዴታ ተረጋግጧል አልተረጋገጠም ወንድሞቼ? ስለዚህ ነቢያቱን በጠቅላላ መከተል ግድ ይላል፣ በተለይ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በመቀጠል ግን ሶሃባዎችን መከተል ግድ ይላል። ሁሉንም ቡድን ውሰዱት፣ ቁርአንና ሐዲስ እከተላለሁ ይላል። ማን በተረዳው መንገድ ስትለው እዛ ጋር ጥያቄ ይመጣል።
ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎችን አስመልክቶ ምን አሉ? ኸይሩ ናሲ ቀርኒ፣ ከሰዎች ሁሉ ምርጥ ማለት እኔ ያለሁባቸው ናቸው አሉ። ማናቸው እነሱ? ሶሃባዎች ናቸው። ثم الذين يلونهم ከዛ ከነሱ ቀጥሎ ያሉት፣ ثم الذين يلونهم ከዛ ከነሱ ቀጥሎ ያሉት። አብዛኛው ሰው የሚያውቀው ነቢዩ ሰለላሁ ዐለይሂ ወሰለም ለሳቸው አጋር መላካቸውን ብቻ ነው ሰው የሚያውቀው። ቁርአንን ግን የተማረ ሰው ምን ያውቃል? ከመፈጠራቸው በፊት ተውራትና ኢንጂል ላይ ስለነሱ ተነግሯል። አላህ ምን አለ? ሙሐመዱን ረሱሉላህ፣ ሙሐመድ እኮ የአላህ መልእክተኛ ነው። ወለዚነ ማዐሁ ከሱ ጋር እኮ አብረውት ያሉት እኮ እነማ ሶሃባዎች፣ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም፣ በከሃዲያን ላይ ብርቱ ናቸው፣ እርስ በእርስ ደግሞ የሚተዛዘኑ ናቸው። ተራሁም ትመለከታቸዋለህ፣ ሩክዓን ሱጀደን የብተጉነ ፈድለን ሚነላሂ ወሪድዋና፣ ሲሰግዱ ሲጎናበሱ እኮ ሁሌ ታያቸዋለህ። ምንም ፈልገው የአላህን ውዴታና ችሮታውን። ሲማሁም ፊ ውጁሂሂም ሚን አተሪ ሱጁድ፣ ከሱጁድ የተነሳ ፊቶቻቸው ላይ ምልክት አለ። ዛሊከ ይህ መገለጫቸው እኮ መሰሉሁም ፊ ተውራት፣ ተውራት ላይ የተገለጸው ባህሪያቸው ነው። ይኸው ሳይፈጠሩ ገና እዚህ ምድር ላይ ሳይመጡ ተውራት ማለት መቼ የወረደው ነው? ሙሳ ላይ የወረደው ነው አይደል? ኢንጂልስ ማለት ዒሳ ላይ የወረደው። በዒሳና በነቢዩ ሰለላሁ ዐለይሂ ወሰለም መሃል የስንት ዓመት ልዩነት አለ? የ600 ዓመት ልዩነት አለ። ከዚህ ሁሉ ዓመት በፊት ገና እዚህ ምድር ላይ ሳይመጡ ስለነሱ ተገልጿል። አላህ ምን አለ? ወመሰሉሁም ፊል ኢንጂል ብሎ እስከ አንቀጹ መጨረሻ ድረስ። ስለዚህ ሶሃባዎችን በግድ ልንከተላቸው ይገባል የአላህን ውዴታ ከፈለግን። ሶሃባዎች እምረኛ ሰዎች ነበሩ። አላህ ራሱ አረጋግጦላቸዋል እንደወደዳቸው። ስለ አንድ ክስተት ላንሳላችሁ። የኡሁድ ጦርነት ላይ ወጡ። አንዲት ስህተት ተፈጥራ 70 ሶሃባዎች ሞቱ። ክስተቱን ላንሳው። ነቢዩ ሰለላሁ ዐለይሂ ወሰለም ጦርነት በስትራቴጂ የሚካሄድ ነውና እገሌ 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 የምትባሉ ሰዎች እናንተ ቀስተኞቻችን ናችሁ፣ ከዚች ተራራ እንዳትወርዱ ቀስት ከላይ ትወረውራላችሁ። አሞራ መጥቶ ሲበላን እንኳን ብታዩ ውረዱ ሳትባሉ እንዳትወርዱ አሉ። የመጀመሪያው የጦርነት ክፍል ላይ ሶሃባዎች አሸነፉ። እዛ ላይ የተመደቡት ሶሃባዎች የጦር ምርኮ እየተከፋፈለ ነው ብለው ጦርነቱ ሳያልቅ ወረዱ። ለምን? የመጀመሪያው ክፍለ ጊዜ ላይ አሸንፈዋል አላሸነፉም? ሶሃባዎች አሸንፈዋል ብለው ሲወርዱ ኻሊድ ኢብን አልወሊድ ረዲየላሁ ዐንሁ በዛ ሰዓት አልሰለመም ነበር። ኃይለኛ ጦር አዋቂ ነው። በጀርባ በኩል ዞሮ መጥቶ ሐምዛና ሌሎች ሶሃባዎች ተገለው አንድ ላይ 70 ሶሃባ ተገደለ በዚህ ስህተት የተነሳ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ወደፊት ገብተው ጦርነቱን ባንዲራውን ይዘው አሸነፉ። ከዛ በኋላ በዚህ ድካም በዚህ ቁስል 70 ሶሃባ አጥተው በዚህ ሁኔታ ላይ ባሉበት አላህ ጂሃድን አዘዘ። ውጡ አላቸው። አሁን በዛ ሰዓት አንድ ሶሃባ ወደ ኋላ አላለ፣ ወደፊት ሄዱ። እየሄዱ እያለ ሙናፊቆቹ ምን ይሏቸዋል? አለዚነ ቃለ ለሁም الناس ለነዛ እኮ ሰዎች ያሏቸው ናቸው በዚህ ድካማቸው ሆነው ኢነ الناس قد جمعوا لكم ሙሽሪኮች እኮ ተሰብስበውላችኋል፣ ያልቅላችኋል፣ ይቅርባችሁ፣ አትሂዱ ባሏቸው ጊዜ ፈኽሸውሁም ፍሯቸው ባለው ጊዜ ፈዛደሁም ኢማና ውጡ ያላቸው ማን? አላህ አይደለ? ትእዛዙን ያስተላለፉት ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም። ለዛ ትእዛዝ ቆስለው ደክመው 20 ኪሎ ሜትር ወደ መዲና ነው የወጡት። ልብ በል በረሃ ነው ወጡ። ፈዛደሁም ጨመረላቸው፣ ኢማናን እምነትን ጨመረላቸው። ወቃሉ አሉ እነሱም ሐስቡነላህ በአላህ ላይ ተመካን፣ ወኒዕመል ወኪል ምንኛ ያማረ መጠጊያ ነው አሉ። ፈንቀለቡ ተመለሱ አለ አላህ ቢኒዕመቲን በጸጋ ሚነላህ ከአላህ በሆነ ጸጋ ተመለሱ። ወፈድሊን በችሮታም ተመለሱ። ለም የምሰስሁም ሱእ አንዲት መጥፎ ነገር ሳይነካቸው አላህ ምን አድርጎ ጠላቶች ልብ ላይ ፍርሃትን ለቀቀባቸው። የመካ ሙሽሪኮች ተነስተው ወደ መካ ሄዱ። ዑለማዎች ምን ይላሉ? ሙሉ የገዝዋ አጅር ተጻፈላቸው ውጡ ተብለው ስለወጡ እንጂ ጦርነት ገጥመው አይደለም። አላህ ምን አለ? ወተበዑ ተከተሉ እኮ አለ ሪድዋን አላህ የአላህን ውዴታ ተከትለው እንደዛ ደክመው አቅማችን ገና ነው እስቲ ትንሽ እናገግም አላሉ። ሚወድ ጌታ አለ አዟል ብለው ወጡ ወደ ጂሃዱ። በሁለት መለሳቸው። አንድ ጠላቶቻቸውን አባሮ አጅር ሰጥቶ ምን ደሞ አረጋገጠላቸው? ወተበዑ ተከተሉ እኮ ሪድዋን አላህ የአላህን ውዴታ ተከተሉ። ወላሁ አላህ እኮ ዙ ፈድሊን ዐዚም የታላቅ ችሮታ ባለቤት ነው። ሌላ ይህንን የሚያጠናክርልን ነቢዩ ሰለላሁ ዐለይሂ ወሰለም ዑስማንን ይልካሉ ልዑክ አድርገው ከሙሽሪኮች ጋር ውል እንዲዋዋልላቸው። የተከበረ ሰው ስለነበረ ሙሽሪኮቹም ያከብሩታል። እሱም በላኩበት ምን ዜና ይደርሳቸዋል? እሳቸው ዑስማን ተገሏል የሚል። ዛፍ ስር ሆኑ 1400 ሶሃባ ሰበሰቡ። ቃል ግቡልኝ አሉ። እስከምንገደል ድረስ ልንጋደልለት የዑስማንን ደም ነፃ ልናወጣ። አላህ ምን አለ? ገና ቃል እየገቡላቸው ቃል ገብተንልሃል እስከ ሞት ድረስ ልንፋለም ብለው አላህ ምን አለ? ለቀድ አለ በእርግጥ ረዲየላሁ አላህ እኮ ወዶላቸዋል አለ አኒል ሙእሚኒን ከአማኞች አለ። 1400 ናቸው። ልብ በል፣ ከ1400 ውስጥ አንድ ሙናፊቅ አልተገኘም። ኢዝ ዩባይዑነከ አንተን ቃል በተጋቡህ ጊዜ ተሕተ ሸጀረቲ እዛፊቷ ስር ሆነው እጃቸውን ሰጥተው እስክንገደል ድረስ ብለው ቃል የገቡልህን እኮ ፈዓሊመ ማ ፊ ቁሉቢሂም ልባቸው ውስጥ ያለውን አውቋል። ንጹህ ንያ ነው ይዘው የመጡት እውነትም እስኪገደሉ ድረስ ሊጋደሉ መሆኑን። ፈአንዘለ ሰኪነተ ዐለይሂም በእነሱ ላይ እኮ መረጋጋትን አላህ አወረደ። ፈአታበሁም ፈትሐን ቀሪባ በቅርብ ቀን ደግሞ የሚከፈት ዘመቻ አለ፣ ኸይበር ማለት ነው። የሱን ተስፋ ጥሎላቸዋል። ኸይበር ተከፈተች። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም የኸይበርን መከፈት አስመልክቶ ጃዕፈር ረዲየላሁ ዐንሁ በጣም የሚወዱት ያጎታቸው ልጅ ነው። ኢትዮጵያ ቆይቶ ከኢትዮጵያ ከስደቱ ሲመለስ ኸይበር በዛ ተከፍቶላቸዋል። ጃዕፈርም በዚያ ይተውታል። ምን አሉ? በየትኛው ልደሰት አሉ። በጃዕፈር መምጣት ወይንስ በኸይበር መከፈት አሉ። ከአቅም በላይ ሆኖባቸው ማለት ነው። ይሄ ድል ከምንም አልተገኘም። ዑስማን ደግሞ እንደዚሁ ተገሏል ሲባሉ 1400ዎቹ ተስማምተው እስክንገደል ድረስ እነዚህን ሰዎች ሄደን ልንበቀል በማለታቸው። የአላህ ባሪያዎች ሆይ ከሶሃባዎች ሁሉ ደግሞ በአርአያነቱ በቁንጮነቱ የተመሰከረለት አቡበክር ነው ረዲየላሁ አንሁ። የአላህን ውዴታ በመፈለግ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ቢላል እኮ እየተሰቃየ ነው የሚል ቃል ብቻ አስተላለፉ። እነዛ ጋሪያን በረሃ ላይ አስተኝተው፣ አሁን በብዛት እኛ ኢትዮጵያ ያለን ሰዎች በረሃ ምናምን ሲባል አናቀውም ቀድሩን ማለት ነው። ኡምራ አላህ ወፍቆት ወይ ሐጅ ወፍቆት የሄደ ሰው ያየዋል። አረፋ ሜዳ ላይ ሰዎች ካለመቻላቸው የተነሳ ባንዴ ካፍንጫቸው ልክ ከብት ሲታረድ ደም እንደሚወጣው ይሄ የኡምራ ፎጣው አለ አይደል? ደም በደም ሲሆን ታያለህ። መሬት ላይ ለመቀመጥ ከላይ ያለውን ያወልቁትና ተጣጥፎ እሱ ላይ እንጂ ሰው የሚቀመጠው ኪንታሮት ያለበትንማ ባንዴው ነው የሚያበላሸው። በእግርህ ደግሞ ጫማህ ጠፍቶብህ ጫማ ለመግዛት አስፋልት ተሻገር፣ እግርህ ሙዝልቅ ብሎ ባንዴ ውሃ ይዛል ይፈነዳል። እዚህ አገር ላይ ነበር ቢላልን አስተኝተው ሲቀጡት የነበረው። የአላህ መልእክተኛ ለራሳቸው አቅመ ደካማ ናቸው። ቢላል እኮ እየተቀጣ ነው አሉ። ወዲያውኑ አቡበክር እርምጃ ወሰደ፣ ሄደ፣ ገዛው፣ ነፃ ወጣው። ዑመር ምን ይላል? ቢላልን ሁሌ ባየ ቁጥር አቡበክር እኮ የኛ ምርጥ ነው፣ ምርጣችንን ገዝቶ ነፃ ወጣልናል። አላህ አቡበክርን አስመልክቶ ምን አንቀጽ አወረደ? ፈአንዘርቱኩም ናራን ተለዛ ከሚለው ላንሳላችሁ፣ የምትንቀለቀልንም እሳት አስጠነቅቃችኋለሁ በላቸው አንተ ነቢያችን ሆይ ሰለላሁ ዐለይሂ ወሰለም። ላ የስላሃ ኢላ አልአሽቃ ከጠማማ በቀር እኮ ሌላ የማይገባት የሆነች እሳት ናት። ወሰዩጀነቡሃ አልአትቃ አላህም በጣም ፈሪው በእርግጥ የሆነው ሰው ግን ይርቃታል። ይሄ አንቀጽ የወረደው በአቡበከር ጉዳይ ነው። ማንን ነፃ ሲያወጣ? ቢላልን ነፃ ሲያወጣ እቺ አንቀጽ በሱ ላይ ወረደች። ዑለማዎች ምን ይላሉ? አቡበክር ከነቢያት ቀጥሎ ብቸኛ ቁጥር አንድ መሪው ሰው ለመሆኑ ከመጀመሪያዎቹ እስከ መጨረሻዎቹ ላሉት ህዝቦች እቺ አንቀጽ ናት ማስረጃችን። ወሰዩጀነቡሃ ይራቃታል እኮ እሳት የምትባል አትነካው። አልአትቃ ዓለም ላይ ካሉ ሁሉ የምርጣቸው ምርጥ በጣም በእርግጥ አላህን ፈሪ የሆነው ነቢዩ ሰለላሁ ዐለይሂ ወሰለም ለዛ ነው አይደለም ጀነት 8 በር እንዳላት ተናገሩ። በዚህ በር ጾመኞች ይገባሉ፣ በዚህ በር ነገሌ ይገባሉ፣ በዚህ በር ሙጃሂዶች ይገባሉ። ከዛ የጾመኞቹ ትከረቸማለች ሲሉ በአንዷስ በር ቢጠራ ምን ደሞ ይነካዋል አለ እሱ። በየትኛው ሲግባ ይግባ እንጂ ጀነት አለ። እሱ ምን አለ? ግን ማን ነው እድለኛው?
በዚህ በስምንቱም በር ሊጠራ የሚችል ሰው ይኖራል ወይ አለ። አዎን አንተ ትሆናለህ ብዬ ከጅላለሁ አሉት። አለዚ ዩእቲ ማለሁ የተዘካ፣ ያ ገንዘቡን እኮ ለድሆች የሚሰጥ የሆነ የሚያጠራራ የሆነ፣ ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ፣ እሱ ዘንድ ደግሞ ውለታ ፈልጎ አይደለም አቡበክር ያደረገው፣ አጸፋው እንዲመለስለት ቢላልን ዛሬ ነፃ ያወጣሁት ነገ እኔ ጉልበቴ ሲደክም እኔን ያገለግለኛል ብሎ አይደለም። ኢላ እብቲጋአ ወጅሂ ረቢሂል አዕላ ወለሰውፈ የርዳ፣ ለወደፊት ደግሞ በእርግጥ ይወዳል። ስለዚህ ስለ ሶሃባዎች ይሄን ያህል ካወራን አላሁ ስብሓነሁ ወተዓላ ምን አለ? አንዲትም ሶሃባ አትጠቀስም። ረዲየላሁ አንህ ማለት ምን ማለት ነው? አላህ ይውደድላቸው ማለት ነው አይደል? እነሱንም ይውደዳቸው ማለት ነው አይደል? አስቡት፣ ውለታቸው ትልቅ ስለነበር በዛ ዘመን አልቆመም። ለነሱ ቅያማ እስክትቆም ድረስ አማኝ እዚህ ምድር ላይ እስካለ ድረስ በቀንም በሌሊትም በዓለም በሁሉም አቅጣጫ አን አቢ ሁረይረተ ረዲየላሁ ዐንሁ፣ ከአባ ሁረይራ አላህ መልካም ስራውን ይውደድለትና፣ አን አይሸተ ረዲየላሁ አንሃ፣ አይሻ አላህ መልካም ስራዋን ይውደድላትና እየተባለ ዱዓ ይደረግላቸዋል። ስለ ሶሃባዎች ግን ሁልጊዜ ማውራት ብቻ አይደለም። ከማውራቱ በስተጀርባ ምን አለ? አርአያ አድርገን ካልያዝናቸው አቡበክር እኮ ምርጥ ሰው ነው አዛኝ ነው ብንል እኛ አዛኝ ካልሆነ ይሄ በወሬ መጫወት ነው አይደለም ወንድሞቼ። አንድ ምሳሌ ላንሳ። በዚህ ዘመን ትዕቢት ስለበዛ ማለት ነው። ብዙ ሰው ጥግ ይዞ 4, 5, 6 ሆነው ሲለማመኑ አታዩ? አብዛኛው ሴት ጥየቃ ይመስላችኋል? ሰዎች እየተጣሉ እየታረቁ ነው። አረ ተው በቃ አንተ ጅግ በል በቃ አንተ ተው ተው አልና አይደል እንዴ ተው ይባል። አልተውም እኔ አልተውም። ምን ሆኖ ነው ማይተው? ምን ሆኖ ነው ማይተው? እቺን ክስተት እንያዝና እስቲ ይሄን ድምጽ ፋይልም የሚሰሙ ሰዎች ለአላህ ብሎ ይቅርታ መጠየቅ ያለውን ደረጃ ያውቁ ዘንድ። አቡበክር ስለሱ አወራን አይደለ? ከነቢያት ቀጥሎ ዑለማዎች ሁሉ በተስማሙበት እሱን የሚያክል ሰው እዚህ ምድር ላይ የለም አይደል? ሰው ነውና ከዑመር ጋር ተጣሉ። ዑመር ላይ አቡበክር ጥፋት አጠፉ። ዑመር ተቆጡ። አቡበክር ይቅርታ አድርግልኝ ብለው ጠየቁ። ዑመር ተናዷልና ይቅርታ አላደርግልህም አሏቸው። ደንግጠዋል። አጥፍተው የሰው ብር ወስደው አይደለም፣ ልብ በል። ዛሬ በዚህ ዘመን የሰው ብር ወስደው የሚያንገላቱ ሰዎች አሉ አይደል? እቺ ጥፋት ጥፋት ሆና ጊዜያዊ ግጭቷ ደንግጠው ወዴት ይሄዳሉ? ወደ ቤታቸው ሄዱና ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ጋር ሄደው ቁጭ አሉ። ገና እሳቸው ሲያዩት ምን አሉ? ጓደኛቸው የሆነ ነገር ሆኖባቸዋል አሉ። ፊታቸውን ማንበብ ይችላሉ። ምን ሆንክ አሉት። በእኔና በዑመር መካከል ግጭት ተፈጠረ፣ ይቅር በለኝ አልኩት፣ እምቢ አለኝ አለ። ለዚህ ነው የጨነቀኝ አላቸው። ዑመር ትንሽ ቆዩና ተጸጸቱ። ከዛ ቀጥታ ወደ አቡበክር ቤት ሄዱ። ሲሄዱ አጡት። የት ይሄዳሉ? ነብዩ ሰለላሁ ዐለይሂ ወሰለም ጋር እንደማይጠፋ ስለሚያውቁ ወደ እሳቸው ሲሄድ ገና ፊታቸው ተኮሳተረማ ነብዩ ሰለላሁ ዐለይሂ ወሰለም። አቡበክር እዛ ጋር ልመና ገባ። የአላህ መልእክተኛ ሆይ እኔ እኮ ነኝ ያጠፋሁበት፣ አይቆጡት። እሳቸው እንዴት ብለው ይውጣላቸው? ምን አሉ? ጓደኛዬን አትተውልኝም ወይ አሉ። ሁላችሁም እኮ ስታስተባብሉብኝ ያመነልኝ እሱ ነው አሉ። ከዛ ቀን በኋላ አቡበክርን ማንም ሰው አስጨንቆት አያውቅም። ስለዚህ እኛ ይቅር ማለትን እንልመድ። የሰው ብርም ስንወስድ እንመልስ፣ ስናጠፋም እንተናነስ። ጠፍቶብንም አሁንም ወደ አቡበክር ልመልሳችሁ። አይሻ ልጁ እንደሆነች ይታወቃል ረዲየላሁ ዐንሃ፣ ጥብቅ ሴት፣ የነብዩ ሰለላሁ ዐለይሂ ወሰለም ሚስት። ወሬ ተወራባት። ወሬ ያለውን አደጋ ታያለህ። ዝሙት ሰርታለች ተብሎ ተወራባት። ይሄን ወሬ ከሚያወሩት ውስጥ አንዱ የቀን ቀለቡን አቡበክር የሚችሉት ሰው ነው። መብያ መጠጫ የለው። በየቀኑ ቀለቡ የሚቆረጥለት ከማን ነው? ከአቡበክር ነው። በሚገርም ሁኔታ እሳቸው ሰው አይደሉ፣ ተናደዱና ምን አሉ? ጭራሽ እኔ ቀለብ የምሰጠው ሰው ነው ወይ የኔ ልጅ በዝሙት የሚያማው? አልሰጥም አሉ። አላህ አንድ አንቀጽ አወረደ። ወዲያው ተመለሱ እሳቸው። አላ ቱሂቡነ አን የግፊረ አላሁ ለኩም፣ አላህ ለእናንተ እንዲወድላችሁ አትፈልጉም ምን አሉት? በላ አለና ወዲያው መክፈል ጀመረ የቀን ቀለቡ። አንተ እንድትወደኝ ነው የምፈልገው፣ ይሄው ሰጠዋለሁ፣ እንደፈለገ ያድርግ። የእሷን ንጽህነትንማ አንተ ከሰባት ሰማይ በላይ ሆነ ንጹህ አድርገሃታል። ወደ ዑመር እንምጣ። አብዛኛው ሰው ዑመር ሲባል የሚያውቀው ምንድነው? የሆነ ነገር ቢከሰት በሰይፍ የሚቀላር ንጉስ በነበረበት ጊዜ እሱ ዙሪያ ያሉን ሰዎች የሆነ ገጠሬ ይመጣና ምን ይላቸዋል? ዑመርን አገናኙ የምጠይቀው ነገር አለ ይላቸዋል። ሽማግሌ ሆነው ዑመር ድረስ ያስገቡታል። ልክ ዑመርን ፊት ለፊት ሲያየው አንተ በፍትህ ማትፈርደው ምናምን እያለ ነገር ይፈልገዋል።
ብድግ አለ እሱ። ብድግ ሲል ምን አሉት? والكاظمين الغيظ አሉት። ቁርአን ነው ያነበቡበት እንጂ ዑመር ማን ይችለዋል? ተው ይባላል ዑመር። አሁን ያነበብኩት አንቀጽ ትርጉሙ ምንድነው? ቁጭታቸውን ዋጥ የሚያደርጉ والعافين عن الناس ሲሉት ቆሞ የነበረው ሊሄድ የነበረው ቁጫ ሰዎችን ይቅር ባይ የሆኑ። ዛሬ አላህን ፍራ እየተባልን ነው አይደለም? አልለቀውም፣ ሰራለታለሁ። አንድ ቤት ውስጥ የተከሰተ ጉዳይ ልንገራችሁ። 2 ሳምንት አልሞላው፣ በረመዳን መሆኑ ደግሞ ያከፈዋል። አባት ሞተዋል። አባት የሞተበት ቤት ላይ ወንድ ልጆች ራሳቸውን የአራዳ ልጅ ነን የሚሉ፣ እኔ ፒያሳ ነው ተወልጄ ያደግኩት። የፒያሳ ክርስቲያን ልጆች መጠጥ ተግተው ገብተው ልክ እናታቸውን ሲያዩ አንገታቸውን ደፍተው እማዬ ይቅር በይኝ ከመሸ ቀሰቀስኩሽ አይደል ይላሉ። የሙስሊም የአራዳ ልጅ ነን ባዮች አባት የሞተባት እናት ትንከባከባለች አትንከባከባም? ሁለቱ ሲጣሉ ሁለቱም ቢላ መዘው እናትየው ደንግጠው ራሳቸውን ስተው ወደቁ። ወንድም በወንድሙ ላይ ቢላዋ ያነሳል። ወንድሜ ንገሩኛ፣ አልቀራንም ሐዲሱን። ነብዩ ሰለላሁ ዐለይሂ ወሰለም ለቀልድ እኮ ነው ያሉት፣ ለምር አላሉ። ለቀልድ ወደ ወንድሙ መሳሪያ እንዳይጠቁማል። ቢላዋ ሊሆን ይችላል፣ ቀስት ሊሆን ይችላል፣ ጦር ሊሆን ይችላል፣ ሽጉጥ ሊሆን ይችላል። ምክንያቱም ሲናገሩ ምን አሉ? ሸይጣን ያሳስተዋል አሉ። በዚህም የተነሳ ጀሃነም ይገባል አሉ። ከዛ መሃል ላይ እህት ገብታ ልትገላግል ሞከረች። አሁን ሲሰነዝሩ እህታቸውን ቢወጓት ይሄ እርድና ነው ወንድሞቼ? እርድና ነው ወይ ወንድሞቼ? የት ነው ያለነው? ዛሬ እኮ እስልምና ስሙ ሊቀር ደርሷል እኮ። እገሌ ኢብራሂም ነው፣ እገሌ ተውፊቅ ነው፣ እገሌ አብዱራህማን ነው፣ ስሙ ብቻ ሊቀር ደርሷል። እናትህ ፊት ቃል ትመላለሳለህ። ሌላውን ቢላው አንስተህ እኔ ነኝ የምወጋው፣ እኔ ነኝ የምወጋው ልትል፣ ይሄማ የመጨረሻ መዘጋጃ ቤት ያላየው ፋራ ማለት ይሄ ነው። ልክ ነው አይደለም? እናትህን ታስጨንቃታለህ። በምጥ የተጨነቀችው ላይ በቃ አምሽተህ ስትመጣ አደጋ ደረሰበት ወይ የምትለው ላይ በቃ ሁለቱ ልጆች ቢላዋ ይዘው፣ ቢላዋ ተፈጥሮ እኮ ይታወቃል። ከሰነዘርከው ማተንፈስ ነው አይደል ስራው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሶሃባዎችን ልንከተል ግድ ይልናል። ወደ ነጥቤ ልመለስ። አላህ ምን አለ? የሱ ውዴታ ይገኝ ዘንድ ወሳቢቁነ አልአወሉን አለ፣ የመጀመሪያዎቹ ቀደምቶቹ አለ፣ ሚነል ሙሃጂሪን ወልአንሷር ስደት ከወጡት የመካ ሶሃባዎችና ረዳት ሆነው ደግሞ መዲና ላይ ከተዘጋጁና ቤትና ንብረታቸውን ካካፈሉት አለ። እነዚህ ያለ መስፈርት ሊወደዱ ነው። ከነሱ በኋላ የምንመጣው ምን አለ? ወለዚነ ተበዑሁም አለ፣ እነሱን የተከተሏቸው አለ፣ ቢኢሕሳኒ በበጎ የተከተሏቸው፣ ረዲየላሁ ዐንሁም አላህ እኮ ከነሱ ወዷል፣ ወረዱ ዐንህ እነሱም እኮ ወደዋል፣ ወአዐደ ለሁም አዘጋጅቶላቸዋል እኮ ለነሱ ጀናቲን ጀነትን አዘጋጅቶላቸዋል፣ ተጅሪ ምትፈስ የሆነች ተሕተሃ አልአንሃር ወንዞች ከሷ ስር የሚፈሱ ኻሊዲነ ፊሃ ዘውታሪ ሲሆኑ አባደን ሁልጊዜም ዛሊከ ይህ እኮ አልፈውዙል ዐዚም ታላቁ ዕድል ማለት ይሄ ነው። ጥቂት ባህሪዎችን ልጥቀስ አላህ የሚወዳቸው። ወላሁ ዩሂቡል ሙተቂን ሲል ቁርአን ላይ ነገራል። እነማን ናቸው ሙተቆች? አላሁ ስብሓነሁ ወተዓላ በቀንም በሌሊትም አገር ውስጥም ሆነው ከአገር ውጭም ሆነው ሁሉን ያይብናል ብለው እሱን ፈርተው የሚኖሩ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ፍራቻ ሲናገሩ ምን አሉ? ኢተቂላህ ሐይሱማ ኩንት፣ የትም ቦታ ሁን አላህን ፍራ ነው። እዚህ ደረጃ የደረሰ ሰው ምንኛ የታደለ ነው። አላህ ምን ስላለ? ወላሁ አላህ እኮ ዩሂቡ ይወዳል አልሙተቂን አላህን ፈሪ የሆኑ ሰዎችን ይወዳቸዋል። ሹፉ ስልኬን አወጣ። አያችኋል? ስልኬ ይታያችኋል። ስልኬ home tab ን ነካ። ቁርአን ከፍቻለሁ። ለምሳሌ ቁርአን እዚህ አለ። ሌሎች ደግሞ እዚህ ብልግናዎች አሉ። አባት ሲመጣ إن الذين قالوا ربنا الله ثم استقاموا ዞር ሲል home tab ን ትነካና ሰው መሃል ጫካ ውስጥ መግባት ይቻላል አይቻልም? ባለንበት ዘመን ማንን ለመሸወድ? ጥያቄው እዚህ ላይ ነው። ማንን ለመሸወድ? إنه እሱ عليم አዋቂ እኮ ነው። بذات الصدور ልብ ውስጥ ያለችውን አይደለም ተተግብራ ቀርቶ ማለት ነው። አይደለም ተተግብሮ ቀርቶ ሚዲያ ላይ አቡ ፉላን ብሎ ይገባል። እሱ ማን እንደሆነ ሰፈር ውስጥ እንዳይታወቅ ነው፣ ሚዲያም ላይ እንዳይታወቅ ነው። እሷም ቢንት ምናምን ብላ ትገባለች።
ይጠባጠባሉ አልኩ እዛ በ inbox። አንዳንዴ ሰዎች ምን ይሆናሉ? እዛ ጋር ለሌላ ሰው የላከ መስሎት፣ እኔ ስለሚያጋጥመኝ ነው። ለሴት የላኩ እየመሰላቸው ለኔ ይልኩ፣ አፍወን ኡስታዝ ይላሉ። መልእክቱ ደግሞ ጤነኛ አይደለም። አየህ አይደለ? ለዚህ ነው የእምነት ጉዳይ ሊሰራብን የሚገባው። ወላ አዲስ አበባ ወላ ዱባይ ወላ ሰዎች ማያውቁት ሰፈር ከሱ ምንም የሚደበቅ ነገር የለም። ሁለተኛ ወላሁ ዩሂቡ ተዋቢን፣ አላህ ደግሞ ንስሐ የሚገቡ ሰዎችን ይወዳቸዋል። ዘውትር ከኛ ንስሐ ከመግባት ልንቆጠብ አይገባም። ወንድሞቼ በዚህ ዘመን በጣም እየጎዳን ካለ ነገሮች ውስጥ ወንጀሉን እናጨማልቀዋለን፣ ግን ተስፋ እንቆርጣለን። አላህ ራሱ ነው ቁል በላቸው አንተ ነቢያችን ሆይ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም በነፍሶቻቸው ላይ ድንበር ያለፉትን ሰዎች ላ ተቅነጡ ሚን ረሕመቲላህ ከአላህ እዝነት ተስፋ አትቁረጡ። ኢነላሃ አላሁ ስብሓነሁ ወተዓላ የግፊሩ ይምራል አዙኑብ ወንጀሎችን ጀሚዓን በጠቅላላ። ዛሬ ግን ሰዎች ምን ይላሉ? የሆኑ ወንጀሎች እሱ የሚያውቃቸውን ይሰራል። መላኢካ የሆነ ይመስለዋል ወደዚህ ምድር ሲላክ። ከዛ ልክ ሊሰግድ ሲል ሸይጣን ይመጣና አንተዋወቅም እንዴ የሰራሽውን ሰርተሽ ደግሞ እዚህ የመጣሽ አላሁ አክበር ትያለሽ ይለዋል። ዛሬ ታጥቦ ጭቃ አሁንም ወንጀል ልሰራ ደግሞ ወጥቼ ባክህ ይቅርብኝ ይላል። ይላል። ይሄ እንዲህ ወጣቶች ብዙ ወጣቶች ይሸወዳሉ አይሸወዱም? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ወንጀል ነበር። ይሄ እንዳትረሱ። ዝሙት ነበር፣ መጠጥ ነበር። ሚቶብት ይቶብታል። ስራውን ሰርቶ የመጣ ደግሞ ሸሪዓ ሀገር ነበርና ፍርድ ይሰጥበታል። ከዛስ ሙስሊምነቱ ደግሞ እንደቀጠለ ይሆናል። ያ ሶሃባዎች በተሰበሰቡበት መጥቶ ነው አይደለም፣ አንቱ የአላህ መልእክተኛ ሆይ ዝሙትን ፍቀዱልኝ ይጠየቃል። አሁን ይሄ ጥያቄ ከባድ እኮ ነው አይደል? እሱ ግን ስላቃተው አወጣ። እሳቸው ዳዕዋ አደረጉለት። በእናትህ ላይ ባክስትህ ላይ ቢሆን ትፈልጋለህ አሉት። አልፈልግም፣ ሰዎችም እኮ እንዲሰራባቸው አይፈልጉም ብለው እጃቸውን ደረቱ ላይ አስቀምጠው ዱዓ አደረጉለት። አላህ ሆይ ብልቱን ጠብቅለት፣ ጉዳዩን አሳምርለት ብለው ከዛ መጅሊስ ላይ ከዝሙት ተላቆ ሄደ። ሌላኛው ሶሃባ ይመጣል። የአላህ መልእክተኛ ሆይ ጠፋሁ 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 ይላቸዋል። ምን ሰራህ ይሉታል። አንድን ሴት ያቺ ጉዳይ ስትቀር መርፌና ክር ስትቀር ሳምኳት፣ ነካካኋት። ዝም አሉ እሳቸው። ኢነል ሐሰናቲ ዩዝሂብነ አሰይአት። ሰላትን በጧቱም በማታውም ክፍለ ጊዜ ስገዷት። ለምን? ኢነል ሐሰናቲ መልካም ስራ እኮ ዩዝሂብነ ያስወግዳል እኮ አሰይአት ወንጀልን ያስወግዳል። ሶሃባው ገባውና እቺ አንቀጽ ለኔ ወንጀል ነው የወረደችው አላቸው። ለኔ ብቻ ነው ሲላቸው ሊኩል ኡማ አሉት። እስከ ቅያማ ድረስ ለሚመጡት ወንጀል የሰራ ቶሎ ሰላት ይስገድ። ሶስተኛ ወላሁ ዩሂቡል ሙቅሲጢን፣ አላሁ ስብሓነሁ ወተዓላ እኮ ፍትሐውያንን እኮ ይወዳል። እዚህ ጋር ዑመርን እናንሳው ረዲየላሁ ዐንሁ። መሪ በነበረበት ሰዓት አስለምን ይዞ፣ አስለም ማን ነው? የእሱ አገልጋይ ነው። በሚዞርበት ጊዜ የሆነች እናት እሳት እያነደደች ውሃ ጥዳ ህፃናት እሷ ዙሪያ ያለቅሳሉ። ከዛ በኋላ ወደዚች ሴት እንጠጋለና ሄደ። አንቺ ሴት ሆይ ምንድነው ይሄ ብርሃን የሚታየኝ አላት። ምንድነው ይሄ እሳት ሊላት አልፈለገም። ይሄማ ልጆቼ ማበላቸው ስለሌለ ድስት ጥጄ እየበሰለ ነው ብዬ ባዶ ውሃ እየቀቀልኩላቸው ነው። አላህ ይልን የዑመርን ስራ አለችው። ደነገጠ። ዑመር ምን አገባው እዚህ ውስጥ አላት። እሷ ምን አለችው? የኛ መሪ ተደርጎ ተሹሞ እኛን እንደዚህ በረሃብ ሚተወን አለ። በሩጫ ቀጥታ ሄዶ ዱቄት ተሸክሞ ዱቄቱን ሊያነሳው ሲል ለአስለም ምን ይለዋል? አሸክመኝ በጀርባ ያለው። ያ አሚር አልሙእሚኒን አለው፣ አንተ የአማኞች መሪ ሆይ እኔ ልሸከምልህ አለው። ዑመር ምን ብለው መልስ ሰጡት? የውመል ቂያማ አንተ ነህ ወይ የኔን ወንጀል የምትሸከምልኝ አሉት። ዱቄቱን ተሸክመው ሄዱ። ከዛ በኋላ እሳቱን እፍ እያሉ እሳት ውስጥ ገብተው አቀጣጠሉት። ጺማቸው ውስጥ ሁሉ ጭስና ምንድነው ይሄ አመድ እስኪገባ ድረስ ሰሩ፣ አበሏት። ህፃኖቹ በሉ፣ ስቀው ትግል ሲጀምሩ ልትሄድ ስትል አንተ ዑመር ከሚባለው ሰውዬ በሺህ እጅ ትሻላለህ አለቻቸው። ጀዛከላሁ ኸይረን ስትላቸው መልካም ነገር ብቻ ተናገሪ ብለው እያለቀሱ ሄዱ። ፍትህን ተመልከት። እንዴት እኔ መሪውን ትናገሪያለሽ? ምን ላርግሽ? ህዝቡን እያስተዳደርኩ አይደለሁም ወይ አላሉ።
ወንድሞቼ እኛ ቤት ውስጥ በምናስተዳድረው ቤት ውስጥ እስቲ እንውሰደው። ቶ ይሄ ቀበሌ ተደርገህ የተሾምከውን ስልጣን ላይ የተሾምከውን እሱን ቶ በቤት ደረጃ ልጆቻችንን፣ ሚስቶቻችንን፣ ቤተሰቦቻችንን በምን አይነት መንገድ ነው እያስተዳደርናቸው ያለነው? እኛ ውጭ እንክት አድርገን እየበላን በዛ ላይ በለጨውም ሆነ ሌላው ነገር ተቅሞ ቤት ውስጥ ደረቅ ዳቦ የሚወረውር አባት አለ የለም? ወንድሜ አለ የለም? አለ። ዑመር እኮ ባላዩት ነገር እኮ አይጠየቁም ነበር። ምክንያቱም እሳቸው ባዩት ነገር ነው አይደል የሚጠየቁት። አንተ ቤቴ ብለህ ከአባቷ ቤት አስመጥተህ ራስህ የወለድካቸው ልጆች የምታሰቃይ ስንት አባት አለ የለም? ዛሬ ባለንበት ዘመን አላህ ካዘነላቸው ሰዎች ውጪ አብዛኛው ሰው ለውጪ ሰው የመጨረሻ ምርጥ ሰው እሱ፣ ቤት ውስጥ ሲሆን ግን የመጨረሻ አደገኛ ሰው ማለት እሱ ነው። አላህ ምን አለ? ወላሁ ዩሂቡል ሙሕሲኒን። ሙሕሲን ደግሞ ማለት ከአላህም ጋር ከፍጡራንም ጋር ያለውን ጉዳይ ያስተካከለ ሰው ነው። አምስተኛ ወላሁ ዩሂቡል ሙተወኪሊን፣ በአላህ ላይ የሚመኩበትን ሰዎች እኮ አላህ ይወዳቸዋል። ሌላ አንድ ዱዓ ልጨምርላችሁ፣ እየጨረስን ነው፣ አብሽሩ። ያው ረመዳን ነው ምሳ የለም ብዬ ነው በረዥሙ የያዝኳችሁ ትላለህ። ነቢዩ ሰለላሁ ዐለይሂ ወሰለም አስገራሚ የሆነን ዱዓ አደረጉ። ምን ሲሉ? ሶስት ነገሮችን የያዘ ነው። አላሁመ ኢኒ አስአሉከ ሁበክ አንድ፣ ወሁበ መን ዩሂቡክ ሁለት፣ ወሁበ ዐመሊን ዩቀርቡኒ ኢላ ሁቢክ። የአላህ ባሪያዎች ሆይ አረብኛውን ያልያዛችሁ አማርኛውን ትርጉም ያዙ። አላሁመ አላህ ሆይ፣ ኢኒ እኔ እኮ አስአሉከ እለምንሃለሁ፣ ሁበክ ውዴታ እንድትሰጠኝ እለምንሃለሁ። እኔ አንተን ወድጄ የምሰራ አድርገኝ። ወሁበ መን ዩሂቡክ አንተን የሚወዱህን አካላት ደግሞ እንድወድ አድርገኝ። መላኢካዎቹ፣ ነቢያቱ፣ መልካም መልካም ሰዎቹ። ሶስተኛ ወሁበ አመሊን ስራን እንድወድ አድርገኝ። ዩቀርቡኒ የሚያቀርበኝ የሆነ ኢላ ሁቢክ ወደ አንተ ውዴታ የሚያቀርበኝ የሆነን ስራ እንድወድ አድርገኝ። ሰላትን እንድወድ፣ ጾምን እንድወድ፣ ዒልምን እንድወድ፣ መልካምነትን እንድወድ፣ እዝነትን እንድወድ። ወደ አላህ የሚያቃርቡት ስራዎች ብዙ ናቸው። ሁሉንም አንተ ምን አድርግልኝ? አንተ እንድወዳቸው አድርገኝ። ሁለተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢማሙ ሙስሊም ዘግበውታል። ዛቀ ጣዕመል ኢማን። አንዳንድ ምግቦች ልብ ይነካሉ አይደል? ከመጣፈጣቸው የተነሳ ምሳሌ ነው እንግዲህ እንጂ ኢማን የሚጎረስ ነገር ሆኖ አይደለም። ዛቀ ጣዕመል ኢማን የኢማንን ጥፍጥና እኮ ቀመሳት ይሄ ሰውዬ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ማን መን ረዲየ የወደደ ሰው ቢላሂ ረበን በአላህ ጌትነት፣ አምላክነት፣ ፈራጅነት በዚህ የወደደ ሰው አሉ። ወቢልኢስላሚ በእስልምና ዲነን እስልምናን ከሃይማኖትነት በኩል የወደደ ሰው፣ ወቢሙሐመድ በሙሐመድም የወደደ ሰለላሁ ዐለይሂ ወሰለም ነቢየን ወረሱላ ነብይና መልእክተኛ ናቸው ብሎ የወደደ ሰው ይህ ሰው የኢማንን ጥፍጥና አገኘ። የአላህ ውዴታ ሊሟላ አይችልም በእስልምና ሃይማኖት እስካልወደድን ድረስ፣ የነብዩን ሰለላሁ ዐለይሂ ወሰለም ነብይነት እስካልተቀበልን ድረስ ወይም እሳቸውን እስካልወደድን ድረስ። ዛሬ ግን ምን የሚሉ ሰዎች አሉ? አላህ ይምራቸውና ከሰማይ የወረዱት ሃይማኖቶች ሶስት ናቸው ይላሉ። ከሰማይ አንድ ነገር እንጂ ሁለትም ሶስትም አልወረደም። የሁዲይም ነስራኒይም እዚህ ምድር ላይ የተፈበረኩ እንጂ ከሰማይ የወረደው ምን ብቻ ነው? አላህ ራሱ መሰከረ። ኢነ ዲነ ዒንደላሂ አልኢስላም፣ አላህ ዘንድ ዲን ማለት እስልምና ብቻ ነው ይላል። የመጨረሻ ነጥቤ ጀነት ውስጥ ስላሉ ጸጋዎች ተነጋገርን፣ ስለ አላህ ውዴታ ተነጋገርን። እሱም ማግኘት የሚቻለው ነብዩ ሰለላሁ ዐለይሂ ወሰለምና ሶሃባዎች የሄዱበትን መንገድ በመሄድ ብቻ እንደሆነ ከተነጋገርን በኋላ አላህ ራሱ ጀነት ውስጥ ከዚህ ደግሞ ሌላ ጭማሪ ጸጋ እንዳለ ተናገረ። ምን አንቀጽ ላይ? ሱረቱል ቃፍ ምዕራፍ ላይ ወኡዝሊፈቲል ጀነቱ ሊልሙተቂን ብሎ ይጀምራል። ገነትም አላህን ለፈሩት ሩቅም ባልሆነ ስፍራ ትቀረባለች፣ የሚያዩዋት ገጽታ ላይ ሆና ማለት ነው። هذا ما توعدون ይባላሉ በመላእክቶች። ይሄ እኮ ነው ቃል ሲገባላቸው የነበረው ጀነት። ሊኩሊ አዋቢን ሐፊዝ ጠባቂ ለሆነና ህግጋቱን ወደ አላህ ተመላሽ ለሆነ ሰው የተዘጋጀች እኮ ናት። መን ኸሺየ الرحمن بالغيب አዛኙን አላህን በሩቅ ሆኖ ለፈራው ሳያየው ላመለከው፣ ወጃአ ቢቀልቢ ሙኒብ በንጹህ ልብም ወደ አላህ ዘንድ ለመጣ ሰው ኡድኹሉሃ ቢሰላም በሰላም ጀነትን ግቧት ይባላል። ذلك ይህ እኮ የውሙል ኹሉድ የመዘውተሪያ ቀን ነው። ከገባችሁ በኋላ አትወጡም፣ ዘላለም ዓለማችሁን ጀነት ነው የምትኖሩት። አንቀጿ መጣች ጭማሪዋ። ለሁም ለነሱ እኮ አላቸው ጀነት ለገቡት ማ የሻኡን የሚፈልጉት ነገር በጠቅላላ አላቸው። ፊሃ ጀነት ውስጥ ወለደይና እኛ ዘንድ ደግሞ መዚድ ጭማሪ አለ። ይሄ ጭማሪ ሁሉም የተፍሲር ዑለማዎች ምን ይላሉ? የአላህን ፊት ማየት ነው ጭማሪው ይላሉ። አነስ ኢብን ማሊክ ኢብን ከሲር እንደዘገቡላቸው ምን አሉ? አላህ ጁምአ ጁምአ ሂጃቡን አንስቶ ይታያል አሉ። ከሐዲስ በኩል ደግሞ وعن جرير ابن عبد الله رضي الله عنه قال ከጀሪር ኢብን አብደላህ ተይዞ አላህ መልካም ስራቸውን ይውደድላቸውና قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። أما إنكم በእርግጥ እኮ እናንተ سترون ربكم ጌታችሁን ታዩታላችሁ አሉ። كما ترون هذا القمر እቺን የ14 ቀን ጨረቃ እንደምታዩዋት لا تضامون في رؤيته እሱም በማየታችሁ ላይ እኮ ምንም ሳትቸገሩ እገሌ ከለልከኝ ዞር በል ዞር በል ሳትባሉ ጨረቃዋን በማየት ላይ ምንም እንደማትቸገሩት ጌታችሁንም ታዩታላችሁ። ስለዚህ ጀነት ውስጥ ያለው ጭማሪ የአላህን ፊት ማየት ነው። አላሁ Subhanahu Wa Ta'ala ይውደደን፣ መጨረሻችንን አላህ ያሳምርልን፣ አገራችንን ሰላም ያደርግልን። እሱ የሚወደውን ስራ የሚሰሩ ሰዎች አላህ ያደርገን፣ ጾማችንን ይቀበለን፣ መጨረሻችንን አላህ ያሳምርልን፣ የጀነተል ፊርደውስ ወራሾች አላህ ያደርገን፣ ከቁጣው ይጠብቀን። እሺ ኸይር የወተቱ አልተብራራም ነበር ቅድም ትዝ ይላችኋል። ሐዲሱ ላይ ነብዩ ሰለላሁ ዐለይሂ ወሰለም ለኡመቶቼ የምፈራላቸው ቁርአንንና ወተትን ነው አሉ። የቁርአኑን አብራሩት አይደል? ነብዩ ሰለላሁ ዐለይሂ ወሰለም ምን ሲሉ ይማሩትና አላህ ባላወረደው መንገድ ይተረጉሙታል። የወተቱን አስመልክቶ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ወተት በጣም ጣፋጭ ነገር ነው አይደል? ለወተት ያላችሁ ፍቅር አሉ ጀማዓና ጁምዓን አስትቶ ገጠር ገጠር እንድትሄዱ እንዳያረጋችሁ ይሄ ነው ምፈራላችሁ አሉ። አንድ ሰው አሁን ግመል፣ ፈረስ ምናምን ሲወድ ምንድነው የሚያደርገው? ጫካ ጫካውን ነው አይደል መጋለብ። ከዛ ጀማዓና ጁምዓን ይቀራል። ለወተት ያላችሁ ፍቅር ጀማዓና ጁምዓን አስትቶ ከእንስሳት ጋር እንዳያኖራችሁ ሁለቱ ነው የእናንተ መጥፊያ። አሁን መኪና ስለመጣ እንጂ ማለት ነው። ድሮ ለሰዎች በጣም የሚያረካቸው ነገር ምን ነበር? ላም የወለደች እኮ እርጉዝ ናት እኮ አያችኋት ወይ? ሐታ ምን እስከማድረግ ድረስ ጥንቆላ ከብት ላይ እስከማድረግ ድረስ ከብቶች ላይ አንገታቸው ላይ ሲንጠለጠል ካያችሁ በሬው ላይ ነው የሚደረገው ወይስ ጥጃው ላይ? አፎን በሬው ላይ ነው ወይስ ላሙ ላይ ነው? አንገቱ ላይ ብረት ነው ያንጠለጠሉት? ላሙ ላይ። ጃስ በማለትና በመደንበር የሚታወቀው በሬ ነው አይደለም? እንዳይጠፋ ብለው ከነበረ በሬው ላይ ነበር አይደል መታሰር የነበረበት? እነሱ ግን ላሟ ላይ የሚያስሩት ለምንድን ነው? አይን እንዳይበላት ሂርዝ እያንጠለጠሉላት ነው። ልብ በል ኪሊው ኪሊው የሚል ነገር መዳብን አሉ የሚባሉ ነገሮችን ማንጠልጠል ደግሞ በሸሪዓችን ምንድነው? ሽርክ ነው። ስለዚህ የወተት ፍቅር፣ የዱንያ ፍቅር እያልን እንሄዳለን። የኡማው መጥፊያ ይሆናሉ ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.